ዋላችሁ? ሰላም ናችሁ? እግዚአብሔርን እናከብራለን። ያው እኔም መቼም እግዚአብሔር ባይናገር ይህን ሁሉ ርቀት አቋርጬ አልመጣም። እግዚአብሔር እንደሚናገር ስለማምን ነውና የምመጣው። እግዚአብሔር ይናገራል። አሜን። ምንም መድከም አያስፈልገኝም። ወደዚህ መምጣት ምንም አያስፈልገኝም እና እርካታ በሀገር ሳይሆን በእግዚአብሔር ውስጥ እንደሆነ አውቃለሁ። እረፍትም የስኬት ጥግ እግዚአብሔር ውስጥ መሆን ነው። እግዚአብሔር ስሙ ለዘላለም ብሩክ ይሁን። እግዚአብሔር ያው መልእክት ልኮላችኋል። በደንብ አዳምጡ እሺ። ያው የእግዚአብሔር ቤተሰቦች መሪዎች እንደ እግዚአብሔር አገልጋይ ይናገረናል እግዚአብሔር ብለው ነው። ዛሬ ነው መሪዎችን ያየሁት። ከመሪዎች ውስጥ አምዴንና ፓስተርን ነው ያየኋቸው። ፓስተርንም ለጥቂት ጊዜ ነው የተገናኘሁት፣ ብዙም አልቆየንም ማለት እዚሁ ማለት ነው። አምዴ አውቀዋለሁ፣ እሱ ቤት ነው ያረፍኩት። ያው ግን የባህታዊ ኑሮ እየኖርን ነው። ወጣ እላለሁ፣ እበላለሁ፣ እገባለሁ። እንደዚያ ነው እና ሀገራችሁም ሰው አያገናኝ። እግዚአብሔር ስሙ ብሩክ ይሁን። ኳየሮች እግዚአብሔር ይባርካችሁ። እግዚአብሔርን አምጥታችሁልናል። እግዚአብሔር ይናገራል። አጠገባችሁ ያለውን ሰው ያንተን መንገድ ተው፣ በራሱ መንገድ ይመጣል በሉ። በጣም የሚገርማችሁ ጌታ ኢየሱስ ክርስቶስ ምን አለ? ወደ ማዶ ተሻገሩ ብሎ ግድ አላቸው። ዮሐንስ ወንጌል ምዕራፍ 6 እና ማርቆስ 6 ላይ ታዩታላችሁ። ግድ አላቸው ይላል። ደክመዋል፣ ግን ግድ አላቸው። ግድ አላቸው። እርሱ ባዘዛቸው መንገድ ላይ ማዕበል ከፊታቸው መጣ። ጨልሞ ነበር። ጌታም ከእነርሱ ጋር አልነበረም። ማዕበል መጣ ይላል። በጣም ተጨነቁ። ማዕበሉ ያስጨንቃል፣ ጨለማው ያስጨንቃል፣ የጌታ አለመኖር ያስጨንቃል። እኔ የሚገርመኝ አራተኛው መጨነቅ የጌታ አመጣጥ። በማዕበል ላይ እየተራመደ ሲመጣ ባዩ ጊዜ ምትሃት ያዩ መስሏቸው ኡ አሏል። አንዳንዴ ሰው መፍትሄው ያስጮኸዋል። ሳታውቁት መፍትሄያችሁ አስጮኋችሁም ይሁን ዝም ብሎም ይምጣ። አሜን። አይሸመደድም ማለት ነው እግዚአብሔር። በቃ ምትሃት ያዩ መሰላቸው አሉ። አብሯቸው የከረመ ጌታ አይጠናም። በወደደው ይምጣ። እኔ ነኝ አይዟችሁ አትፍሩ አለ። ሰው ማዕበልም አናውጡት፣ የጌታም መምጣት አናውጡት። እንዴት ይሆናል? እንዴት ቢመጣ ነበር የሚረጋጉት? ግልጽ ነው። እንዴት ነበር ቢመጣ ደስ የሚላችሁ እናንተ እነርሱም ብትሆኑ? እና ያ ነው። በዚህ ከሰዓት ደግሞ ለመሄድ አንሂድ ለመድረስ እንጓዝ የሚል ነው። ለመሄድ አንሂድ ለመድረስ እንጓዝ ነው። እንግዲህ እንደ ሰራዊት እንደ ኃያል እንሄዳለን። እግዚአብሔር በዚህ በዘጸአት ላይ እስራኤላውያንን ከጥቂት ቀናት በፊት ጭቃ ረጋጮች የነበሩ እግዚአብሔር ውጡ ብሏቸው በሙሴ አማካይነት ሲወጡ ምንድን ነው አንድ ቃል በጣም ደስ የሚለኝ፣ የእግዚአብሔር ሰራዊት ግብፅን ለቆ ወጣ ይላል። The hosts of God left Egypt። የሚገርም ነው። ጭቃ ረጋጭ የነበረውን እግዚአብሔር ምን ብሎ ጠራው? ሰራዊት። ያውም የእግዚአብሔር ሰራዊት ግብፅን ለቆ ወጣ። አሳዝን፣ የሚገርም። ይደንግጥም ይፍራም የእግዚአብሔር ሰራዊት ጭቃ ረጋጭ አይደለም፣ ስሙ ተለወጠ። የእግዚአብሔር ሰራዊት እንደ ሰራዊት ፊት ለፊት እንደሚጓዝ ሰው ዓላማ እንዳስቀመጠ እንድንጓዝ እግዚአብሔር ይርዳን። እንዲያስተምረን እንጸልያ። የመጓዣ ኃይል በዚህ ምሽት እግዚአብሔር ይሰጠናል። መንገድ ያሳየናል፣ ኃይል ያስታጥቀናል። አሜን ሃሌሉያ። ጌታ ሆይ እናመሰግንሃለን። ክብር ሁሉ ለገናናው ስምህ ይሁን። አስተምረን፣ በምንሄድበትን መንገድ ምራን። በዚህ ከሰዓት በኋላ ኃይል አስታጥቀን፣ አይኖቻችንን የበለጠ አብራ፣ ከፍ ከፍ በል በኢየሱስ ስም። በኢትዮጵያ ባሉ የተለያዩ ስፍራዎች ላይ ይጸልዩላችኋል፣ ይጸልዩልናል። የተወደደች የመጣሁባት ቤተ ክርስቲያን መሪዎች በጣም እጅግ የጸሎት ሰዎች ናቸው፣ ይጸልያሉ። ዛሬ እጅግ አስደናቂ ፕሮግራም ነው ትቼ የመጣሁት። ወደ 20 ስንት ሰዎች ይጠመቃሉ።
ወደዚያ ገደማ ሰዎች ደቀ መዝሙር ይመረቃሉ። እንደገና ደግሞ የአገልግሎት ትምህርት ተምረው ወደ አገልግሎት የሚሰማሩ ይመረቃሉ። የዛሬ ሳምንት ደግሞ ሌላ ቦታ ላይ እንደዚሁ 26 ሰዎች ተመርቀው ተጠምቀዋል። አሁን ደግሞ በሚቀጥለው ሳምንት ኦሞራቴ የሚባል ኬንያ ጠረፍ አካባቢ ወደ 65 ሰው እናጠምቃለን። እግዚአብሔር በምድራችን እየሰራ ነው። እግዚአብሔር የተባረከ ይሁን። እነዚህ ጥቁሮች ራቁታቸውን የሚሄዱ ናቸው ኦሞራቴ ላይ የሚጠመቁት። እና እግዚአብሔር ትልቅ አምላክ ነው። እግዚአብሔር ከኛ ጋር አለ። በጣም የሚወዷቸው የሚጸልዩ ሰዎች አሉ። በጣም እና ይጸልያሉ። ቀኝ እጃቸውን ሰጥተው ከኛ ጋር ቆመው የሚጸልዩ አለ። ባለቤቴም ከነ ልጄ ይጸልያሉ በአሁኑ ሰዓትና ጌታ የተባረከ ይወዷችኋል። የቤተ ክርስቲያን መሪዎች ሰላም ብለዋችኋል። እንደገና የቤተ ክርስቲያን ሕዝቡ እንዳለ ነው ሰላም ያላችሁ። የሚያውቁን የሚወዱን ወዳጆቻችን ሰላም ብለዋችኋል። የቤተ ክርስቲያናት ፕሬዚዳንት የሆነውም ለሚያውቁን እባክህ ሰላም በላቸው ብሏል። እግዚአብሔር ይባርካችሁ። መጽሐፈ ኢያሱ ምዕራፍ 14 ላይ ሄጄ አነባለሁ። ሁላችሁም መጽሐፍ ቅዱስ የያዛችሁ ታወጡና ምዕራፍ 14 ከ6 ጀምሮ አነባለሁ። በደንብ ታደምጡኛላችሁ። የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ። ቄኔዛዊውም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ 40 ዓመት ሰው ነበርሁ። እኔም በልቤ የነበረውን ቃል መለስኩለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያ ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠው ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርኩ ዛሬ ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህንን ተራራማ ሀገር ስጠኝ። አንተ በዚያ ቀን ኤናቃውያን ታላላቆችና የተመሸጉ ከተሞችም በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከኔ ጋር ይሆናል፣ እግዚአብሔርም እንደተናገረኝ አሳድዳቸዋለሁ። 15ኛው ቁጥር ላይ ምድሪቱም ከውጊያ አረፈች። እዚህ ስፍራ ላይ የምንመለከተው አንድ ሰው ነው። የአንድ ሰው ታሪክ ነው። ይህ ሰው እግዚአብሔር ሕዝበ እስራኤልን ከግብፅ ውጡ ባላቸው ጊዜ ያንን ትልቅ አዋጅ ከሰሙት ውስጥ አንዱ ነው። ብዙ ሺህ ሕዝብ፣ በመቶ ሺዎች የሚቆጠር ሕዝብ ወጥቷል። ቁጥሩ ላይ አሁን አንከራከርም። ከነዚያ ሰዎች ጋር ከወጡት ቅሬታዎች ነው። አሁን የሚናገረው በዕድሜም ታናሹ ለሆነው ግን እግዚአብሔር ለሾመው ለኢያሱ ነው። እነዚህ ኢያሱና አሁን ቆሞ ፊቱ ላይ የሚናገረው ካሌብ በስለላ ሙሴ ምን አድርጓቸዋል? ልኳቸዋል። በቃዴስ በርኔ ምን አድርጎ ከ10ሩ ነገዶች ጋር ሁለቱ ነገዶች የነገድ መሪዎች ናቸው። ከይሁዳ ነገድ ነው ካሌብ የተመረጠው። 12 ሆኖ ተልከዋል። ምድሪቱን ሰልለው መጥተው በዘኍልቍ 13፣ 14 ላይ እጅግ አሳዛኝ የሆነ ድርጊት ሲያከናውኑ ታያላችሁ። 10ሩ የነገድ አለቆች ምድሪቱ ራሷን ሰውን የምትበላ ናት ምናምን ብለዋል። እነዚህ ሰዎች አነሳሳቸው ከግብፅ ነው። ኢያሱና ካሌብ። ምድረ በዳው እጅግ በጣም ቀላል አይደለም። ቆሮንጦስ ላይ ሄዳችሁ ስትመለከቱ ምን ይላል? ሙሴን ይተባበሩ ዘንድ በደመና ተጠመቁ። ሙሴን ይተባበሩ ዘንድ ከሰማይ የመጣውን በሉ። ያ መና ከሚከተላቸው ከነበረው አለት ጠጡ። ያ አለትም ማን ነበር ይላል? ኢየሱስ ክርስቶስ ነበረ። በሚበዙቱ አልተደሰተምና በምድረ በዳ ወድቀው ምን አድርገዋል? ቀርተዋል ይላል። ያ ትልቁ ረጅሙ ምድረ በዳ ቀላል ምድረ በዳ አይደለም። ዝም ብሎ የሚወራ አይደለም። 40 ዓመት ሙሉ የዞሩበት የቃዴስ ምድረ በዳ በጣም ከባድ ነው። ሰው አስቀርቷል። እንዳለ ነው ያንን ከግብፅ ምድር የወጣውን generation ውጦ ያስቀረው። ያ ህዝብ ተስፋ አልነበረውም ወይ ብላችሁ ብትሉ አለው።
እግዚአብሔር ነጥሎ አልተናገረም። ግብፅ ውስጥ ላለ ሕዝብ ከግብፅ ከፈርዖን አወጣችኋለሁ፣ ወደ ተስፋይቱ ምድር አስገባችኋለሁ ብሎ ለሁሉም ነው ትንቢት የተናገረ። እግዚአብሔር አቅም አጣ እንዴ? አላጣም። ግን በሚበዙቱ ደስ አልተሰኝምና በምድረ በዳ ወድቀው ቀርተዋል። በጣም የሚገርመው ከተሻገሩት ውስጥ በሕይወት ያሉት ኢያሱና ካሌብ ብቻ ናቸው። አሳዛኝ። ግን እጅግ በጣም ፈታኝ በሆነው ጉዞ እንዴት ሊደርሱ ቻሉ? አሁን ይሄ ሰውዬ already የተስፋይቱን ምድር ረግጦ አሁን የተገባለትን የተስፋ ቃል ለመውረስ ሰውየውን እየሞገተ ያለው በተስፋ ቃል ነው። እኔና አንተ በቃዴስ በርኔ ሙሴን ተከትለን በላከን ጊዜ እነዚያ ሰልለው መጥተው የተሆነ አወዛጋቢ መልስ ሲናገሩ እኔ በልቤ የነበረው ነገርኩ። ስለዚህ ምን አለ? አምላኬ እግዚአብሔር በዚያን ዕለት የረገጥከውን ትወርሳለህ ብሎኛልና ይህንን ሀገር ስጠኝ አለ። አሁን ይሄ ሰው የመውረስ ስጋት የለበትም። ገብቷል፣ already ረግጧል። አሁን claim የሚያደርገው ስጠኝ የሚለው የተነገረለትን ነው። ሌላው ግን አይደለም claim አድርጎ ለመያዝ፣ አይደለም የተሰፈረለትን ርስት ለመያዝ ቀርቶ በምድረ በዳ ቀርቷል። ምድረ በዳው እነዚያን ሲውጥ፣ ምድረ በዳው በእነዚህ እንዴት ተሸነፈ? እነዚህ ሁለት ሰዎች ለታሪክ እንዴት ተረፉ? መንገዱ ጠመዝማዛና ኃይለኛ ነው። እንዴት ተረፉ ነው። አሁን ለማምለጫ የሚሆን የዚህ ሰውዬ ጥንካሬው ብርታቱ ከየት መጣ ነው። አምስት ነጥቦችን እናያለን፣ እንጸልያለን። እግዚአብሔር ኃይል ያስገባብናል። አሜን ሃሌሉያ። እስቲ ለጉዞ የሚሆን ኃይል ይገባብኛል የሚል ጮሆ አሜን ይበል እባካችሁ። እስቲ እግዚአብሔር ባለኝ ጥግ ላይ ይደርሳለሁ የሚል፣ ምድረ በዳው አይውጠኝም፣ አሁን ያለሁበት ሁኔታ አያስቀረኝም የሚል ጮሆ አሜን ይበል። በደንብ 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 አያስቀረኝም በሉ እስቲ። እርግጠኛ ሆኖ የሚል ሻካ ፓራ ባጋዲያ። አሜን ሃሌሉያ። ተሻገር ያለው ይደለፍ ያለው ጌታ ታማኝ ነው። እሻገራለሁ፣ እልፍ እላለሁ። ዋ አሜን ሃሌሉያ። የጽዮን ተጓዥ ነኝ የሚል፣ በእጅ ያልተሰራ ርስት አለኝ የሚል፣ ክርስቶስ ኢየሱስ ክብር የሆነባት፣ በጉ መብራቷ የሆነባት፣ አሜን ሃሌሉያ። ሞትን ድል የነሳው ጌታ፣ የዘላለም ንጉሥ የሆነው ጌታ፣ የዘላለም ዙፋን ላይ ካጃንያማ አንድ ቀን በጉን አየዋለሁ የሚል፣ የዚህ ዓለም ውዝግብ እየተረገጠ እሻገራለሁ የሚል አሜን የሚል ጮኸ አሜን ይበል እባካችሁ። ማጋዳላ ካዲላ ሃድዋማ ጃንያማ ኢላ ሃድዋማ። አሜን ሃሌሉያ። ኃይል ይገባብኛል ዛሬ ምሽት የሚል፣ እኔ እርግጠኛ ነኝ ኃይል የሚገባባቸው ሰዎች አሉ። ማጃ ኮራ ባዲያና ማጋይስ አሜን። ድንገት የሚነሱ ሰይ ምንድነው የካሌብ ጉልበቱ? ምንድነው የካሌብ ውበቱ? ለመንገዱ ስንቅ ሆኖ ጉልበት ሆኖ የረዳው ምንድነው? ራሱ ይናገራል። በአንደኛ ደረጃ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። ከ40 ዓመት በፊት የተነገረ የተስፋ ቃል ከእጁ ላይ አለ። በምንድን ነው የሰው የሚጓዘው ስትሉ፣ ምድረ በዳው አይደለም የተስፋ ቃል ሰው በልቷል። ሰው ሲኖር አይደል ተስፋ የሚኖረው? ተስፈኞቹን በልቷቸዋል። እርሱ ግን ምድረ በዳው ንዳድ በሆነ ቁጥር ሰው ሲያጉረመርም አልሞትም እወርሳለሁ ይላል። ማን ነው የተናገረው? የናዝሬቱ ኢየሱስ። አሜን የሚል ጮኸ አሜን ይበል። ይኸውላችሁ ካሌብ ሲነሳ የወል ተስፋ አለው፣ እንደገናም የግል ተስፋ አለው። እንደ ሕዝበ እስራኤል ማርና ወተት የምታፈሰውን አወርሳለሁ ብሏል። ሁለተኛ ነገር ደግሞ specify የሆነ ርስት አለው። ሁለት ተስፋ ነው የያዘው። ይሄ የተስፋው ምድር አወርሳለሁ ለአብርሃም የተገባ የተስፋ ቃል ነው። አብርሃም ሞቷል። የማይሞት እግዚአብሔር፣ ኢሞዋቲ የሆነ ዘላለማዊ እግዚአብሔር። አብርሃም ካለፈ ብዙ ጊዜ ቆይቷል። በዘፍጥረት ምዕራፍ 15 ላይ ዘርህ የእርሱ ባልሆነ ምድር 400 ዓመት ይገዛሉ፣ እኔ ግን በገዟቸው ላይ እፈርዳለሁ፣ በብዙ ብልጥግና አወጣለሁ አለ። አብርሃም ወደ ተከማችቷል። እግዚአብሔር ግን ቃሉን ጠብቆ ለአብርሃም የገባው የተስፋ ቃል ሊፈጸም ሲደርስ ሙሴን አነሳና ሰጠ። ኑ ውጡ አለ። ምን ነው? ለአብርሃም የገባው የተስፋ ቃል ደርሷል አለ።
ፈርዖን የፈለገውን ኃይል ያዘጋጅ፣ ያቺ የተስፋ ቃል መፈጸሚያ ስለደረሰ ለቀቃቸው። ይሄ ሰውዬ እንደ ወል የሰማው ወተትና ማር የምታፈስ ሀገር ይወርሳል። በግል ደግሞ በዚያ በርስቱ ውስጥ የመኖር እግርህ የረገጠውን ሁሉ እሰጥሃለሁ ብሎታል። አሜን። ስለዚህ ተስፋ ይዟል። የካሌብ ትልቁ ጉልበቱ ምድረ በዳው በላው ሲለው no ትወርሳለህ ብሎኛል። ትኩስ ነው የተስፋ ቃል። እግዚአብሔር እናንተን የሚመራው በብርና በወርቅ ሳይሆን በተስፋ ነው። ተስፋ ማለት እግዚአብሔር በብርሃን የተናገረውን በጨለማ ማመን ነው። እግዚአብሔር በብርሃን ይናገራል። ተስፋ ይዛችሁ ግን ጨለማ ውስጥ ልትገቡ ትችላላችሁ። መንገዱ እጅግ በጣም ዳጥና ጨለማ የበዛበት ነው። ቀን በብርሃን በደመና አምድ፣ ሌሊት በእሳት አምድ ቢመራቸውም እጅግ ፈታኝ ምድረ በዳ ነው። ምድረ በዳው እውጥሃለሁ ሲለው ግን ምን ይላል? እወርሳለሁ፣ አትውጠኝም። ለምን? ተስፋ ጉልበት አለው። የተስፋን ቃል የሰጠ የታመነ ነው። እንደ ቤተ ክርስቲያን አንድ ተስፋ አለን። ጌታችን ኢየሱስ በታላቅ ግርማ በድንገት ይመጣል። በሰማይ ደመና ከቅዱሳኑ ጋር በክብር ይገለጣል። ፊቱ ልትቆም ምን ያህል፣ ምን ያህል ተዘጋጅተሃል? ይመጣል ጌታ። አሜን የሚል ጮኾ አሜን ይበል። ይህችን ዓለም አትታደስም። እየተበላሸች እየተበላሸች ወደ ፍጻሜዋ እየቸኮለች ነው። የእኛ ጌታ ደግሞ በዚያ ጠርዝ ማካራ ባጋዳላሃዴ ጋይስ አሜን ሃሌሉያ። እስቲ ጌታ ይመጣል የሚለው ጮኾ አሜን ይበል። Hurricane ተነሳ፣ ሱናሚ ተነሳ። አሜን። ጌታችን ኢየሱስ በታላቅ ግርማ በድንገት ይመጣል። የወጉት ያዩታል። ሻክራ ባጋዳላ አይኖች ላይ እምባ ይታበሳል። በጉ መብራቷ የሆነ ከተማ፣ ራቺያን ያኮሳ በሰው እጅ ያልተሰራች ከተማ፣ ይለፍ የሌለባት ከተማ፣ በክርስቶስ የሆኑ የሚገቡ ማጃንያ ኮስፓ ዳላሃዴ ጋይስ የእርሱ የሆኑትን ያውቃል። መዝገብ ይገለጣል። ደረሰ። በቃ ዓለም እየተጣደፈች ወደዚያ እየሄደች ነው። ሀያላን ነፍሳቸውን በእጃቸው ይዘው የሚመላለሱበት ዘመን ይሄ ነው። በስጋት አላያችሁም? የ20 ስንት ዓመት ልጅ እንትን ብሎ የዓለም መነጋገሪያ ሆነ። የ20 ምናምን ዓመት ልጅ፣ 20 ምናምን ዓመት አይደለ፣ ከኋላው ሳጥናኤል ነው ያለው። የዓለም condition ምን እንደሚሆን አታውቁም። በቃ ስለዚህ ሚዲያው ላይ ማፍጠጥ ብቻ ነው ምን እንደሚሆን ምልክት። ሄዳችሁ መጽሐፍ ቅዱስን አንብቡ። እየተሟጠጠች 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 ያለች ዓለም ናት። ለእኛ አንድ ምልክት አለው። የሁሉ ነገር ፍጻሜ ደርሷልና በመጠን ኑሩ፣ ትጸልዩ ትችሉም ዘንድ እንዲህና እንዲህ አድርጉ ይላል። እኛ ደግሞ ተንሰራፍተን አሸዋውጦን ብቅር እያልን አለን። በጌታ ነቃ በል በሉት አጠገባችሁ ያለው እሱ። መጠን ማለት ምን ማለት ነው? የሰው መጠኑ ምን ያህል ነው? የሰው መጠኑ ምን ያህል ነው ብላችሁ ስትሉ ከለቀቃችሁት ልቅ ነው። ይሄ ማንነት ግልጽ ነው። ከኢትዮጵያ የወጣሁ እንደሆነ አርፋለሁ አላችሁ፣ መጥታችሁ አላረፋችሁም እኮ። ግልጽ ነው። ብቻ የነዋሪነት ወረቀት ይስጡኝ አላችሁ፣ ወሰዳችሁ፣ አታርፉም። እረፍት በነገሮቻችሁ ውስጥ ሳይሆን፣ እርካታ በነገሮቻችሁ ውስጥ ሳይሆን ያለው፣ በምትጥሩት በምትደክሙት ነገር ውስጥ ሳይሆን፣ እሱ አቅም የለውም እናንተን የማሳረፍ። የሚያሳርፍ ወንድማችን ሰለሞን back አረገ። ሰለሞን የኛ ሰፈሩ አይደል፣ የመጽሐፍ ቅዱሱ ነው። Back አረገ። ዋናው ነገር ምግብ ነው አለና መቀጥቀጥ ጀመረ። ብፌ የተቀዳው ከእርሱ ቤት ሳይሆን አይቀርም። በላ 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 በላ። እዲያ የሰው ጥጋቡ ላይኑ ነው አለ። እና ምን አለ? ምግብ ጥሩ ነው ያለ፣ ምግብ ከንቱ ነው አለ። ምግብ ከንቱ አይደለም።
ምግብ ውስጥ እረካለሁ ስትሉ ነው ጉዱ። ሁለተኛ ዋናው ነገር ሴት ነው አለ። 700 ሚስቶች፣ 300 ቁባቶች፣ አንዱም ተቸግሯል ሰው እሱ 1000 አለ አለ አለና በኋላ ሲያርፍ ምን አለ? እዲያ እግዚአብሔር የተጣላው ከእነርሱ ጋር ይገጥማል ከንቱ ነው አለ። ዋናው ነገር አለ እና ትምህርት ነው አለ። በቃ እና ሰው በአንድ ዲሲፕሊን ፕሮፌሰር ምናምን ይሆናል። ሰውየው እኮ በ botany ብትሉት፣ በ zoology ብትሉት፣ በምን ብትሉት ረቆ ሄዷል እኮ። ከዱር ዛፍ እስከ ሐረግ የሚቀረው የለም ይናገራል። ሰው እኮ በዝግባ እኮ ፕሮፌሰር ይሆናል። በዝግባ፣ በበቆሎ፣ እሱ በሁሉም ነው እኮ። አቤት የእሱ አእምሮ! ሂዱ literature ላይ ተመልከቱት። መኃልየ መኃልይ እንትን ምሳሌን ተመልከቱ። መኃልዩ ስንት ነው ይላል? 2000 ዓመት፣ 3000 ምናምን። ለእኛ የጻፈ አንድ ነው። በጣም ምንድን ነው the great book in the world የሚሉት የ literature ሰዎች የነ ሰለሞንን እንትን ነው። በዓለም ላይ ብዙ literature ኦች ተጽፏል። በጣም የሚገርማችሁ በ literature ያልተጠና ራሱ ሐዋርያው ጳውሎስ ኃይለኛ የስነ ጽሁፍ ሰው ነው ይላሉ። እነርሱ የሚያጠኑት ሕይወት ሳይሆን ስነ ጽሁፉን ነው። እኛ እጅ እንደ ሞኝ የተቀመጠው መጽሐፍ እዚያም ቤት በስነ ጽሁፍም አፍ አስከፍቷል። ዋናው ነገር አንተ አለና በኋላ ሲመረቅ ምን አለ? እውቀትን እብድ ነህ አልኩት። እብድ ነው? እብድ አይደለም። ለምንድን ነው ሲል መጨረሻ ላይ ወደ ነገሩ ፍጻሜና ድምዳሜ እንምጣ። እግዚአብሔርን ፍራ። የሰው ሁለንተናው ይሄ ነው። ዞርኩኝ፣ ባዘንኩኝ፣ ሁሉም ውስጥ እርካታ የለም። እርካታ ግን ጥበብም ግን እግዚአብሔርን በማወቅ ውስጥ ነው። አሜን የሚል ጮኸ አሜን ይበል እስቲ። ያሳርፈኛል የሚል በደንብ በደንብ ሻካይና ሀዱዋማ። ከዚያ እረፍት ተነስተን እንሰራለን። ከዚያ እረፍት ተነስተን እነግዳለን። ከዚያ እረፍት ተነስተን እንመራመራለን። ግን እዚያ እረፍት ውስጥ ለመግባት አንነግድም። ለማረፍ አንንቀዠቀዥም። አያሳርፈንማ። አርፈን ግን እንሰራለን። አሜን የሚል ጮኸ አሜን ይበል። ለዚህ እኮ ነው ምን አለ እንትና ሙሴ፣ በደንብ አዳምጡኝ። እግዚአብሔር አትገባም ትሞታለህ አለው። ብዙዎቻችሁ የምትጠቅሱት ጥቅስ ነው እና ግን ማን ተናገረው ብላችሁ ጠይቁ። ትሞታለህ የተባለ የጡረታ መብት ሞት ነው የተባለ የፈርዖንን ቤት የተወለት በምድረ በዳ የተንከራተተለት ሕዝብ ሲገባ እሱን ግን ትሞታለህ አለው። እግዚአብሔር በዓላማው ጨካኝ ነው። አትገባም ትሞታለህ እያት አለው። ባክህ ልግባ አለ። አትገባም እያት አለው። ተቆጣው በቃ። ከዚያ በኋላ ምን እንዳለ ታውቃላችሁ? ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የምትገባባት ከነአን ሳትሆን መኖሪያ እስከ ሽበትና እስከ ሽምግልና የሚሸከም ታማኝ የሆነ እግዚአብሔር ማቻንያ ኮሳ ኢላሃ ዱማ አሜን የሚል ጮኸ አሜን ይበል። መኖሪያ አሁን የምትገባባት cheers የምትባባልባት እንኳን ደስ ያለ የምትባባልባት ከነአን ሳትሆን መኖሪያ እስከ ሽበትና እስከ ሽምግልና የሚሸከም እማይጥል ያለበት የሚያደርስ እግዚአብሔር ነው አለ። እስቲ አሜን የሚል ጮኸ አሜን ይበል። እስቲ መኖሪያዬ ጌታ ነው የሚል ማቺላ አራባጋዳ ለሃዴ ጋይስ ኢየሱስ ክርስቶስ ጌታ ነው። የሚሞተው ሙሴ ነው ይሄን የተናገረው። እኔ እኮ ልያት አልኩ እንጂ መኖሪያ አንተ ነህ አለ። አሜን የሚል ጮኸ አሜን ይበል። ሰይ እኔ ብሆን ኖሮ ይሄ መረዳቱ የሌለኝ ዛሬው ክርስቲያን እኔ ብሆን ኖሮ ምንድን ነው ብለው ይሄውና እግዚአብሔር እንዮ አገባሃለሁ ብሎ ይሄን የፈርዖን ቤት ጥዬ ተንከራትቼ ተንከራትቼ ሜዳ ላይ ጣለኝ ነበር የምለው። ህዝበ እስራኤልና እግዚአብሔርን አጣልቼ ነበር መሆነው። ምን አለ? ይሹሩን ሆይ በሰማያት ላይ ለረድኤት። ከዚያ በኋላ ሞተ እኮ ሙሴ። በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ምስጉን ነህ በእግዚአብሔር የዳነ እንዳንተ ያለ ማን ነው? ሳይቆጨው የሞተ ሃሌሉያ አሜን የሚል ጮኸ አሜን ይበል። እኔ እናንተ ዛሬ በቂጣ እንጣላለን። ስሙ ብሩክ ይሁን። አጠገባችሁ ያለውን እግዚአብሔርን ታውቀዋለህ ወይ? ማጃንያ ሞሳ ሪግ ላሃዱና ጃንያ ከሁኔታዎች ሁሉ በላይ ነው። አሜን።
መኖሪያችን ማን ነው? ቆይ እናንተ እንደው መኖሪያ አንሰጣችሁም ብለው ቢመልሷችሁ አያዞራችሁም? ፊውዝ አታቃጥሉ? መኖሪያ ብላችሁ destiny ይሄ ነው ብላችሁ እርፍ ብላችኋላ። መጥተው አትኖርም ትመለሳለህ ቢሏችሁ ምንድን ነው የሚውጣችሁ? አሳዘናችሁኝ። መኖሪያዬ ነህ ጌታዬ፣ መኖሪያ ኢየሱስ አሳርፈከኛል። እፎይ ብዬ አሁን በአንተ ባህር ቢናወጥ ተራሮች ወደ ባህር ልብ ቢወሰዱ የተባለው ሰዎቹ እግዚአብሔር ውስጥ ተኝተው ነው። አንዳንዱ እኮ እግዚአብሔር የጓጓውን ሰጠውና ቢያየው ኢየሱስ በጌታ በኢየሱስ እንደገና ደግሞ ከጀርመን አሜሪካ ይላል፣ ወይንም ጃፓን ጥሩ ነው ሲሉ ጃፓን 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 ጃፓን። በቃ ኢንተርኔት ውስጥ ገብቶ መሽለኪያ አለ መሽለኪያ መሽለኪያ አለ ትላለች። እቺ ሾካካ ደግሞ ትነግረዋለች። መሽለኪያ አለ ትለዋለች። እንደ ተዋጊ በሬ ምን ትፈልጋለህ? መሽለኪያ መሽለኪያ መሽለኪያ። እንዲሁ ጉልበትህን ጨረስክ። ስትዞር ስትዞር እንደው በቃ ማጄላንን ይመስል ማጄላን እንኳን ተጽፎለታል። ማጄላን ዓለምን ዞረ፣ ዓለም እንዲህ ናት አለ። በቃ የሆነ ሳይንስ አቀረበ። አንተ ማጄላን ማጄላን እንደ አንተ ረፍ እባክህን። ረፍት በጊዜው በእግዚአብሔር ውስጥ ነው። አንተ ታላቅ ሕዝብ ረፍ። አሜን። ደግሞ እናንተ እኮ በሄዳችሁ ቁጥር አገር ቤት ያለው ደግሞ እኮ አይ ወንድሜ ጀርመን አለ፣ ሃሌሉያ ጀርመን አለ ይላል። አንተ እዚህ ትቧጠጣለህ፣ እርሱ ደግሞ እዚያ ሰማይ ሰማይ እያየ አንተን ይጠብቃል። ለአንተ አምላክህ ጀርመን ናት፣ ለእርሱ አምላኩ ደግሞ አንተ ነህ። ጀርመን አለ ወንድሜ ጀርመን አለ። አንተ ለጀርመን ትሰግዳለህ፣ እርሱ ለአንተ ይሰግዳል። እንደዚያ ነው። ብዙ የሚሰግዱ አሉ እኮ። ወደ አገር ቤት ስትገቡ እናንተ በሰቆቃ ነው የምትገቡት። በጌታ በኢየሱስ በቃ ገንዘቧን አቀጣጥናችሁ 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 ቀጥናችሁ ትሄዳላችሁ። ወንድም ጋሻ መጣ ሲባል ጋሻ ሁሉ ይሰበሰባል። አስዮ ቤሌማ ቤሌማ ናፍቀኸኝ ነበረ ነበረ ቤቴ ተቃጥሎ ይላችኋል። እናንተ አንጀታችሁ ተቃጥሏል፣ እዚህ ቤቴ ተቃጥሎ ይላችኋል። በቃ ልንገራችሁ፣ ወደ ዲያስፖራ ሲመጣ እንደውም አልጠጋውም፣ አዲስ አበባ አልጠጋውም። እንዲህ ለራሱ ተሳቆ ነው የሚመጣው። እኔ ሲሄድ የምፈልግ ነው የሚመስለው። ስለዚህ ምን አገባኝና ነው የሚሄደው? ምን አገባኝና ነው የሚሄደው? ሰቆቃችሁን አውቀዋለሁ። እንዲህ በደንብ ነው፣ እንዲህ በደንብ አውቀዋለሁ። ወንድሜ ተፍቀህ ነው ያለው። እንዲህ በጌታ ኢየሱስ ሆ ተወቅተህ ተቀጥቅጠህ እውነት አይደል? እውነት ነው አይደል? ግማሹ ሀገሬ ናፈቅሽኝ ግን እጄ ባዶ ነው ምን አደርጋለሁ። በቃ ስልኩ ሲደወል ጭጭ አላየሁትም ነበረ ትላላችሁ። ከዚያ ነው አይመጣው ከመርዶ መንደር። ተስፋ አትጣሉ። ምድረ በዳው በጣም ፈታኝ ነው። አላሻግርም ይላል ሙቀቱ፣ ግለቱ፣ ውሃ ጥማቱ። ግን አንድ ያየሁት ተስፋ አለ። ማን የሚሉት? የናዝሬቱ ኢየሱስ። አንድ የሰማያዊ ተስፋ ነው። ሁለተኛ በምድርም ስለ አገልግሎታችን፣ ስለ ኑሯችን እግዚአብሔር የሰጠን ተስፋ ይኖራል። እዚያ ላይ stick እናድርግ። የምድረ በዳውን አዋጅ ማለፍ የምትችሉት የተስፋ ኪዳናችሁን እንደ ትኩስ ስትይዙት ነው። ለምን? ተስፋን የሰጠ እስቲ የታመነ ነው በሉ ባካችሁ። አጠገባችሁ ያለውን ሰው ጨበጥ አድርጉትና ተስፋ የለህም እንዴ በሉት። ማቻኮር ባጋዳልሃዴ guys፣ ተስፋ ማለት እግዚአብሔር በጨለማ በብርሃን የተናገረውን ጨለማ ውስጥ ይዛችሁ ሃሌሉያ አትሻገርም ሲል እሻገራለሁ፣ አትኖርም ሲል እኖራለሁ፣ አትወርስም ሲል እወርሳለሁ። አትደርስም አትረባም ሲል እረባለሁ። ሁለተኛው ምን ይላል? ዝቅ ብላችሁ አንብቡ። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። እግዚአብሔርን ፈጽሞ መከተል፣ እግዚአብሔርን ፈጽሞ መከተል ይከብዳል አይከብድም? እስቲ እግዚአብሔርን ያኮረፋችሁበት ጊዜ አለ? እንግዲህ የለም፣ አልዘምርም፣ ምንም አልልም። እግዚአብሔር ይባረክ በዘመኑ ስላስነሳቸው አስመላኪ ምናምን የሚባሉ ኃይለኛ ኃይለኛ ልጆች። እጅ አለው እጅ አሳዩኝ ይላል። እጅ አለው አላጨበጭብም ብላችሁ መጡ ያስጨበጭቧቸዋል። እግር ያለው እግር ያለን እንቆማለን ይላል። እግር የሌለው የለ ይቆማል። ሁሉም በቃ አኩርፋችኋል እኮ፣ ለማኩረፍም እድል አይሰጧችሁም። እንደ ሻለቃ ነው የሚያዟችሁ። ሶስት ጊዜ እልል እንላለን፣ አራት ጊዜ እናጨበጭባለን፣ አምስት ጊዜ ሃሌሉያ እንላለን። በቃ ሳትወድ ተጣልተህ ጌታ ይቅር። እስራኤል እግዚአብሔርን ፈጽሞ አልተከተለም። ሲጠግብ እልል እያለ፣ ሲጎድልበት እያጉረመረመ እያቋረጠ ነው የተከተለው። ካሌብ ባይገባውም እግዚአብሔርን ይዟል። አሜን የሚል ጮኸ አሜን ይበል። ይኸውላችሁ እግዚአብሔር ሲመራችሁ መንገድ አስመርጦ አይመራችሁም። እግዚአብሔር ሲመራችሁ አካሄድ መርጦ አያስኬዳችሁም። እግዚአብሔር ሲመራችሁ መንገዱም መሪውም እሱ። አሁን ተመልከቱ፣ አንድን ሰው ወስጄ እዚህ ቤት ውስጥ በደንብ አድርጌ ላብ በላብ አድርጌ ማናደድና ማስላብ እችላለሁ። እጁን ቢይዘው ወይም እጄን ቢይዘኝ አልለይህም ቢል በዚህ ወጥቼ በዚያ ብገባ፣ በዚያ ወጥቼ በዚህ ብገባ፣ እዚያ ወጥቼው እዚህ እላይ አውጥቼው ምናምን ባመጣው እሪ ነው፣ ያብዳል። እግዚአብሔር እንደዚህ ነው። ወደ ላይ ወጣው ስትሉ ይዟችሁ ይወርዳል። አታውቁም። ለመንገዱ ፍለጋ ቤት ወስዶ የት እንደሚያደርስ ያውቃል። አሜን የሚል ጮኸ አሜን ይበል። እስቲ ስለማልፍበት መንገድ እግዚአብሔር ይባረክ በሉ። አሜን የሚል ጮኸ አሜን ይበል። እስራኤል የሆነ ነገር ይበላና ይጠጣና ወደ ምድረ በዳው ጫን ብለው ሲገቡ ኦ ወደ ግብፅ በተመለስን ብለው እግዚአብሔር ወደፊት ይሄዳል፣ እነርሱ ወደ ኋላ ያዞራሉ። ካሌብ ግን ገብቶት አይደለም አንዳንዱ ነገር፣ ባይገባኝም የሙጥኝ አልለቅህም፣ ስትወርድም እወርዳለሁ። አሜን የሚል ጮኸ አሜን ይበል እባካችሁ። እስቲ ባይገባኝም እከተለዋለሁ የሚል ዋራ አጠገባችሁ የት እንደሚያደርስ አታውቅም፣ አትልቀቀው በሉት። በሚያበሳጭ በሚያናድድ መንገድ ይመራል እሱ። እኔ በጣም የሚገርማችሁ ብዙ ቦታ እናገረዋለሁ። እግዚአብሔር ሲጠራኝ የህይወት ጥሪም የአገልግሎት ጥሪም በአንድነት ነው የመጣልኝ። በቃ እኔ ካንተ ጋር ነኝ፣ እረዳሃለሁ፣ አይዞህ፣ ባንተ እጠቀማለሁ፣ አንተ ሰራተኛ አይደለም የኔ ነህ፣ ጠቀልልሃለሁ ነው ያለው። ጎሽ ይሄ ያዘልላል። መሀል ያለውን አልነገረኝም። ግን አንድ ነገር ገባኝ። የጠራኝ የታመነ ነው። አሁን ክርስቲያኑ ሲመቸው ሃሌሉያ ይላል። ሲጎረብጠው መንገዱ pause ይፈጥርና ያቋርጣል። ምን ሆነ ቀረ ሲባል እኛንን እኮ back ማድረግ ያቃተን አገልጋዮች የት እንሂድ ታዩን አላችሁ። እናንተ እኮ የፈለጋችሁበት ከርማችሁ ትመጣላችሁ። ምን ነው የጠፋ ስሉ አልተመቸኝም ነበር። ሄዳችሁ ጎመጥ ጎመጥመጥ ብላችሁ ትመጣላችሁ። ያቋርጣል እኮ፣ pause ይፈጥርና ይሄዳል። በዘመኑ በተለይ የለም እኮ ህዝቡ በእጃችን፣ የተቀባ ሲፈልግ የተለቀለቀ ሲፈልግ ይሄዳል። በቃ አሜን ስትል ኪስ ይገቡልሃል፣ ሙልጭ ያደርጉልሃል። ኢየሱስ ዝም ውጠ ውጠ ትመጣታለህ። በበረኪና ነው የሚያጥቡ። ልብስ ሲታጠብ ነበር የማውቀው፣ ሰው ሲታጠብ ጀምሯል። እግዚአብሔር በዚህ ዘመን በተለይ የክርስትና መንገድ ዳጥና ጨለማ የበዛው detour አርጉ ልቀቁ የሚል ነው። ባይገባኝም ከተለዋለሁ። እዩ፣ ስጋዬን የማይበላ ደሜን የማይጠጣ ለመንግስቴ የተገባ አይደለም አለ።
እነ ጴጥሮስም አልገባቸው። በኋላ እነዚህ በጣም የሚገርማችሁ ዙፋን አሰርተው ጊዜያዊ ኮሚቴ አቋቁመው የንግስ በዓል ሊፈጽሙ መጡ። ጌታ ሆይ አሉ፣ ሃሌሉያ አሉ። ምን ዙፋኑ እኮ መጥቷል እኮ፣ ሊያነግሱት እንደፈለጉ ታውቆ ነው የሚለው አይደለ? የዙፋን ኮሚቴም አለ፣ ሁሉ ተዋቅሯል፣ ዙፋኑ ተሰርቷል። በቃ ሲል ጌታ ሆይ ስንፈልግህ ወዴት ነህ አሉ። እሱ ደግሞ ምንም ይሉኝታ የለው። ሆዳም ስለበላችሁ ነው የፈለጋችሁኝ አለ። ዛሬ እንዲህ ብንላችሁ አትገሉንም? በኋላ የሚያስጨንቅ ንግግር ይናገራል። ማንስ ሊሰማው ይችላል? ሄዱ፣ ከዚያ ወዲያ አልተከተሉትም ይላል። የማይፈራ ጌታ፣ ኧረ እባካችሁ ላስረዳችሁ፣ ዝርዝሩን ልንገራችሁ፣ እኔ እንዲህ ማለት አይደለም፣ እባካችሁ ይቅርታ አድርጉልኝ አላለም። ምድረ ሆዳም አዝብጤና ጎንጤ ሂድ አለ። ሄደ። ሆዱን አስፍቶ የመጣ ሁሉ በጠባቡ አሰፍቶ ሄደ። ሰርተህ ብላ ሂድና ምግብ ሳበዛ አልኖርም። አሁን እነዚያ ምንድን ነው? አስዮ ቤሌማ ንጉሳችን ለዘላለም ይኖር። ካልጎረሰ እሱን ሊበላ አለ። ሂዱ አለ። ዞር አለና እነ ጴጥሮስን እናንተስ መሄድ ትወዳላችሁ አለ። ጴጥሮስ መቼም ጎበዝ ነው። አንድ ነገር አሁን የተናገርከው አልገባንም፣ እንደ አይሁድም አልገባንም፣ ግን ካንተ ወዴት እንሄዳለን? አንድ የበራ እውነት አለ። አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አውቀናል አለ። አሜን የሚል ጮኸ አሜን ይበል። ጌታ ይባረክ። ፈጽሞ መከተል ይቻላል? ይቻላል ወይ? እያቋረጡ መምጣት ይቻላል። ምክንያት እኮ አሳማኝ ምክንያት አላችሁ። እንደ ሳኦል ሰዎቹ ሊበተኑ ነው፣ ሞገስ አልለመንኩም፣ ጠላት በማክማት ሰፍሯል። አሳማኝ ነው። አንተም በቀጠርከው ሰዓት አልመጣም። ነቢዩም እኮ በቀጠረው ሰዓት አልመጣም። በቃ ይሄ ሁሉ አሳማኝ ነው። ስለዚህ ሳልታገስ መስዋዕት አደረግኩኝ ነው። አሁን እኮ ሰው ጌታን አትጠብቅም ወይ ሲሉት ምን ጠበቅኩ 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 ዞር ይላል። ትንሽ ደግሞ ሲያገኝ አትችሉትም። እኔ በሞቴ ነው ጌታዬ፣ ድብን ልበልልህ፣ ርር ልበልልህ፣ ርር ልበልልህ ይልና ትንሽ ሲቀዘቅዝ ደግሞ ጴንጤ ነው ወይ ትላላችሁ። ጥላው ነው ጴንጤ። አንዳንዱ ሰው በቃ ጥላው ነው ጴንጤ። አንድ ነገር ሲሆን በፕሮግራም አትሄድም እንዴ? የምን ፕሮግራም ነው ይላል። በኢየሱስ አንዳንዱ ደህና አደርክ ወይ ሲሉት ምን ይሆናል ተባለ፣ ይታደራላ ይላቸዋል። በቃ ሰውየው ነገረኛ ነው፣ የሆነ ነገር ገጥሞታል ማለት መሸሽ ነው። ሰላም ነህ ምን ይሆናል ተባለ ካለ ጌትዬ ወደ ጉባኤ አትመጣም፣ ይናገረኛል በቤቴ ቁጭ ብዬ ውሎ ይግባልኝ ጌታዬ። በኢየሱስ ጠብቁት፣ ቀን አለ። መንገድ ላይ መንታ መንገድ ላይ ቤቴን ሰርቻለሁ፣ ወጪ ወራጁን እመለከታለሁ አለች አሉ ሴትየዋ። ስለዚህ ከዚያ ደግሞ ሲጨርስ ትንሽ ሲጎበኝ እያለ ይመጣል። ከየት መጣ ሲል ሃሌሉያ ጌታ የተባረከ ይሁን፣ መጣሁ ከቤቴ መጣሁ መጣሁ። በኢየሱስ ቤተ ክርስቲያን ስንት ጣጣ አለባት። በቃ አንዳንዱ ደግሞ እኮ ሲያኮርፍ እኔና ቤቴ እግዚአብሔርን እናመልካለን ይልና ከጥቅሱ ስር ቁጭ ይላል እንደ ተዋጊ በሬ። ሄዳችሁ ቤቱ ልታነጋግሩ ስትሉ ይላል ይላል። በቃ መፍራት ነው። ደህና ነህ? እኔ አንዳንድ ሰው ልገስጽ ጠርቼ ፈርቼው መልሼዋለሁ። ስጠራው ለምን ጠራኸኝ? ለምን ነው የጠራኸኝ? አሁን ነገር አለ በቃ። ስለዚህ ይሄ ሰው መንጋጭላዬን ከግራ ወደ ቀኝ ማጣመሙ አይቀርም፣ ሽሮዬን ብበላበት ይሻላል። እንዴ በቃ ጌታ ይባርክ። የእናትህ ዶሮዎች ደህና ናቸው፣ የአባትህ ጥጃዎች ደህና፣ በል በሰላም ሄደልኝ። በቃ አንዱ አንቆኛላ አልቦኝ ወርጄ እኔን አይደለ ቅድም ስትሰብክ የነበርከው አለ። እንቃረገኝ ወደ ሆነ መንገድ ጠርቶኝ ጨለማ ውስጥ በኋላ ደክም ያለው ላበላቦኝ ያለው እግዚአብሔር ጥበብ አቀበለኝ። ነገ ስበረታ ትመታኛለህ፣ ዛሬ ልቀቀኝ አልኩት። ፈጽሞ መከተል። ነገር ቢሞላ ባይሞላ በዚያን መዝነው ከሁኔታዎች በላይ ነው፣ ማንም አይከሰውም። አቤት የኔ ጌታ ቢሆንልኝ ባይሆንልኝ ለእኔስ ፍቅሩ ይበቃኛል፣ አላማርረውም። ሲሆንለት እልል የሚላል፣ ሳይሆንለት ግን ሻንታ ባዲያሟ እያለ የሚከተል። አሜን የሚል ጮኸ አሜን ይበል። እስቲ ጌታ ይረዳኛል የሚል፣ እስቲ ዛሬ ታሪክ ይቀየራል የሚል ጮኸ አሜን ይበል። እሱ ጌታ ነው። ሶስተኛ፣ እግዚአብሔርን ፈጽሜ ተከተልኩ፣ ለአንተና ለዘርህ ለዘለዓለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴን ቃል ከተናገረ በኋላ እኔን እነዚህን 40 ዓመታት በሕይወት አኖረኝ። ሶስተኛ የእግዚአብሔር ውለታ ያልደበዘዘበት። እስራኤል እያማረረ ተራገፈ። እያንዳንዱ የህይወቱ ቀመር እግዚአብሔር ነበረበት። ጠበቀኝ። የእግዚአብሔር ውለታ ሲደበዝዝባችሁ አለቀላችሁ። እስራኤል ወዲያው በልቶ ወዲያው ይረሳል። ለእንትና ግን ልክ የመሰረት ድንጋይ ይመስል ታሪክ ነው። እነ ካሌብ ቤት ሁሉም ነገር እግዚአብሔር እግዚአብሔር እያለ ያወራል። እዚህ ደግሞ እግዚአብሔር ሊጥለን አመጣን ይላሉ። እነዚህን 40 ዓመት ከሚናደፍ ምድረ በዳ እግዚአብሔር ጠበቀኝ አለ። አንድ ነገር ልጠይቃችሁ፣ የእግዚአብሔር ውለታ ባለ ዕዳዎች አይደላችሁ? እጅግ ተቸግሬ ስማ፣ ማን ነው እግዚአብሔር ያልረዳው? ማን ነው ያልደገፈው? እዚህ ውስጥ ማን ነው ታሪኩ ያልተቀየረ? ማን ነው አለቀለት ሲባል ብድግ ያላደረገው? ማን ነው ምዕራፍ ሲዘጋ አዲስ ምዕራፍ ያልከፈተለት? ማን ነው አይድንም ከተባለበት ያላዳነው? አስቡ ወደኋላ አንድ ጊዜ ቆም በሉና በልባችሁ አንድ ጊዜ ወደኋላ ሄዱ። ባጠገብሽ ባለፍኩ ጊዜ፣ በደምሽ ውስጥ ተነክረሽ ባየሁሽ ጊዜ፣ ጊዜሽ የፍቅር ነበርና በሕይወት ኑሪ አልኩሽ። አሁንም ባጠገብሽ ባለፍኩ ጊዜ ገና ጊዜሽ የፍቅር ነበረና ልግም እንትን አጠብኩሽ፣ አለበስኩሽ። በላይሽ ላይ ካኖርኩት ከክብር የተነሳ ዝናሽ በዓለም ሁሉ ወጣ። ማን ነው ወድቆ ያልተነሳ? ማን ነው በድብቅ ታሪኩ ያልተቀየረ? ማን ነው አለቀለት ሲባል ምዕራፉ ያልተከፈተ? አሜን። ካጃኒያ ማጋይስ፣ እስቲ እግዚአብሔር ውለታ አለብኝ የሚል። ማን ነው እግዚአብሔር ሸሽጎ ያላጎረሰው? ማን ነው ትቢያውን ያላራገፈ? ማን ነው አዋራውን ያላራገፈ? ማን ነው ታሪኩን ያልቀየረ? ሻጊላ ሀዱና ማጃ። አገር ዘመን ሁሉ ጀርባውን ሲሰጥ እግዚአብሔር ፊቱን ሰጥቶ ያልተቀበለው ማን አለ? ያላቀፈው ማን አለ? ያላዘለው ማን አለ? ያልዳበሰው ማን አለ? ያላጎረሰው ማን አለ? ፍረዱ። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይልን ኬት አገኘው? ካስል ሻዳዩ ጠብቆኝ ቆም። ያን ጥቅጥቅ ጨለማ ዞር ብለህ እየው። ያንን ዳጥ ዞር ብለህ እየው። ያንን ግራ አጋቢ ጨለማ በዓለም እያለህ እየው። ያንተ ጓደኞች ሲረግፉ አንተን ከልሎ ማጃኒያኮስ ካዳርካዲላ ሃዱማ። አሜን፣ አሜን፣ አሜን። ሃሌሉያ። ሻጊላ ሃዱማ ከልሎ ያ ለሞት ከሞት ጋር ነገር እንዳለው ሰው ሄደ። ሞትን ነገር ስትፈልግ ጣልቃ እየገባ አይሆንም ብሎ እድሜ የቀጠለልህ እግዚአብሔር፣ ታሪክህን የቀየረ እግዚአብሔር፣ ስም የሰጠህ እግዚአብሔር፣ አንቱ ያሰኘህ እግዚአብሔር። አሜን። ሃሌሉያ፣ ሃሌሉያ። በማይዳንበት ያዳነህ እግዚአብሔር። እንዴት ነው የእግዚአብሔር ሕዝብ ውለታ የሚያጣው? ዛሬ ባይሳካልኝ በትላንት ጉብኝቱ እልል ብዬ ወደ መንግስተ ሰማያት እገባለሁ። ታሪክ አለኝ። የእኔ ታሪክ የተገመደ ነው። ህብረ ቀለሙ ያማረ ሻካፖራ ባጋዲያ ንጉሱ በውበት የሰራው። ጠቆረ ብዬ ሳዝን ቀዩን እያመጣ ሸማኔው፣ የህይወታችን ሸማኔ። ታሪክ የሌለው ሰው እሱ ምናምን መንገደኛ ነው። እንዴት አድርጎ የእናት የአባትህን ውቃቢ ቀጥቅጦ አንተን አዳነህ። ሳኪላ ሀዱማ። እንዴት ደህንነት እናንተ ቤት ገባ?
ያንን የመሰለ ሸበላ እየቀነጠሰ ሲገድል አንተ ቤት ገብቶ አንተን እንዴት አስራት አድርጎ አወጣ። አይሞትም በሕይወት ይኖራል ብሎ እንዴት አዳነ? አሜን የሚል ጮኸ አሜን ይበል። ሪግላ ሃዱና ማጀነ ሜጋይስ። ይድነቃችሁ እንጂ፣ ይግረማችሁ እንጂ፣ ተደመሙ እንጂ፣ ድንቅ በሉ። ልክ እንደ እንትና ምን በሉ፣ እነሆ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? አሜን ሃሌሉያ። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይልን ከየት አገኘው? ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ። ስሙን አከብራለሁ። የአብርሃም አምላክ በክንፉ ሸሸገኝ። ለካስ መጎዳቴን ተጎሳቁዬ አየኝ። ያን ሁሉ ሻካራ፣ ያን ሁሉ ጎርባጣ ጌታ ብርታት ሆነኝ። ችየው እንድወጣ፣ ችየው እንድወጣ፣ ችየው እንድወጣ። አሜን ሃሌሉያ፣ አሜን ሃሌሉያ። ረዳህን እግዚአብሔር፣ አገዝከን እግዚአብሔር፣ በምድረ በዳ ጠበቅከን እግዚአብሔር፣ ከለልከን እግዚአብሔር፣ ሳናውቅ በእናታችን ማኅፀን ጋረድከን፣ በአያቶቻችን ወገብ ውስጥ እያለን ጠበቅከን። እኛ ወደዚህ ዋካ ባራ ባዲያ ሼልካቱራ። አሜን። ይላተርገደልተዲና ጃንያሞሳ። የብቸኝነት ወራት ማንም ባልተረዳኝ ጊዜ የልቤን ሰማኸኝ፣ ቀርበህ መሸሸከኝ። አይሰለችም ፊቱ፣ አይሰለችም ፊቱ፣ አይሰለችም ፊቱ፣ ብዙ ነው ምሕረቱ። ሃሌሉያ። እስቲ ወደ ኋላ ተመለሱ። አንድ ጊዜ በመንፈስ፣ አንድ ጊዜ በመንፈስ የቤተሰቦቻችሁን ታሪክ ብትነግሩ ቤተሰቦቻችሁ ከማይዳን ነገር ውስጥ የዳኑት በወገባቸው ውስጥ እናንተ ስላላችሁ ነው። ጠበቀን እግዚአብሔር፣ ሸሸገን እግዚአብሔር። እንጀራ ይወጣል ካልተባለበት ውስጥ አውጥቶ አበላን እግዚአብሔር። ማን ነው ስሙ ያልተቀየረ? ማን ነው ታሪኩ ያልተቀየረ? ማን ነው እግዚአብሔር? አረ ውለታ ቢስ አታርገው። እግዚአብሔር ታሪክ ካንተ ጋር ገምዷል። አሜን የሚል ጩህ አሜን ይበል። እስቲ ጩሁና እኔ ገድለ እግዚአብሔር ነኝ በሉ ባካችሁ። አሜን የሚል ጮህ አሜን ይበል። ስለ እግዚአብሔር የሚነገር ነገር የላችሁም እንዴ? ልጆቻችሁን ቁጭ አድርጋችሁ አሜን የሚል ጮህ አሜን ይበል። ሪያካቶራ ባቻንያማ። ለልጆች የሚነገር ነገር የለህም እንዴ? ሼላ። ሕዝበ እስራኤል ታሪክ ሲያጣ ውለታ ቢስ ሲሆን እነዚህን 40 ዓመታት ጠበቀኝ። ምድረ በዳው የማይውጣችሁ የእግዚአብሔር ውለታ ካልጠፋባችሁ ነው። እኔ እንዳበደ ሰው እየዞርኩ እንድጮህ ያደረገኝ የውለታው ብዛት፣ እኔን ሰው ማድረጉ፣ ታግሶኝ እኔን መጠበቁ፣ ሰው ሁሉ ጀርባውን ሲያዞር መጥቶ በፍቅር ግለት ማሞቁ። አንዳንዶቻችሁ እኮ ታሪካችሁ በሰው ዘንድ ተደምድሞ የት ነው ያለው ሲባል የት እንዳለ አይታወቅም ሲባል ብቅ አረጋችሁና ዮሴፍ አልሞተም በሕይወት አለ ተባላችሁ። እንዴት ታሪክ ታጣላችሁ? ያንን አትፍቀዱ። በዛሬ ማግኘት ብቻ አትዘምሩ፣ በትላንት መሻገርም። ለልጅህ ንገረው ይላል ዘዳግም 6 ላይ። ንገረው በግብፅ ባሪያ እንደነበርክ ንገረው፣ ከግብፅ እግዚአብሔር እንዴት አድርጎ እንዳወጣ ንገረው፣ በእግዚአብሔር እንዲታመን ልቡንም በእግዚአብሔር ላይ እንዲያሳርፍ ንገረው። ታሪክ አለህ ይላል። እዚህ ውስጥ እርግጠኛ ነኝ ታሪክ የሌለው ሕዝብ የለም። ቢያንስ ቢያንስ በመስቀል ስራ የዳናችሁበት መንገድ ሰይ እባካችሁ አጠገባችሁ ታሪክ የለህም እንዴ በሉት። በቃ እንዴት ነው አንተ ሰው ዝም ብለህ ሰው አይደለህም በሉት። በቃ ይፎከራል እኮ፣ ዘራፍ ይባላል እኮ የክርስቶስ ታሪክ። አሜን። እግዚአብሔር ስሙ ለዘላለም ብሩክ ይሁን። አጠገባችሁ ያለው ውለታ አትርሳን፣ ጥሩ አይደለም በሉት። እስቲ አድርጋችሁለት ውለታ ረስቶ ያናደዳችሁ ሰው፣ አድርጋችሁለት አድርጋችሁ አድርጋችሁ የረሳ፣ እናንተ በማድረግ የታወቃችሁ አይደላችሁ እንዴ? መቼ ለራሳችሁ ኖራችሁ እያደረጋችሁ አይደለ እንዴ ያላችሁት? ለማማ ጣይቱ፣ ለአባባ ብጡል፣ ለምናምን እያላችሁ ያለ ኖራችሁት እንዴ? የዚያን ጊዜ የመጣ ጊዜ በመጀመሪያ ሰጠኝ እንጂ ሁለተኛ የመጣ ጊዜ መቼ ሰጠኝ? የማይሞላ ጉድጓድ። እግዚአብሔር እንዴት ያዝናል! ልጄ ይላል። በቃ እሰይ። ዛሬ ምሽት ቤተሰባችሁን ሰብስባችሁ ከየት እንደተነሳችሁ እዩ። አሜን። እኔ በርካታ ሞቶችን አምልጫለሁ። በርካታ በርካታ። እዚህ ዛሬ የምታዩት ሰው ቀላል እንዳይመስላችሁ። በብዙ ነገር ውስጥ አልፌያለሁ። ህይወቴን ጠልቼ ልክ እንደናንተ ከዛሬ 30 ዓመት በፊት በጅጅጋ በድሬዳዋ አድርጌ ለመውጣት ሞክሬ አንድ ዓመት ተኩል ቤተሰብ ሳያውቅ ድሬዳዋ ታስሬያለሁ። ከ35 ዓመት በፊት ከሞት ጋር ፊት ለፊት በቃ ሞት ወይ እፈልግሃለሁ ብየው፣ ሞት እኮ ፈልጎኝ አይደለም፣ እፈልግሃለሁ ብየው እንዴት እንደዳንኩኝ ይገርመኛል። ከከባድ ተኩስ መሃል አውጥቶኛል። ደማቸው ደመ ከልብ ነው ተብሎ በክርስትናም ግደሏቸው ተብሎ ጥይት ላያችን ላይ ተተኩሷል። መድረክ ላይ ሆኜ ተፈንክቻለሁ። ዝተው ጠብቀውናል። ግን አዳኜ ኢየሱስ ለካስ የስብከቱ ስራ በእኔ እንዲፈጸም አሕዛብም ሰምተው እንዲተርፉ አዳነኝ። አጠገባችሁ የዳንከው ለዓላማ ነው አትርሳ በሉት። ቆይ እናንተ ሰዎች፣ አሁን እኔ አሁን በቃ ትልቅ ሰው ነኝ፣ እድሜ ጥሩ ነው። 57 እያገባደድኩ ነው። 58ኛ ልይዝ ነው። ለምን ትጨነቃላችሁ? እድሜው ስንት ነው እያላችሁ ምን አገባኝ? ምን አገባኝ? አግብቻለሁ፣ በቃ ሸበቶ ነኝ፣ አለቀ። ግን ገና ሰብከዋለሁ። አሁን እኔ እንደው ቤት ውስጥ ገብቼ እና አምድዬ ቤት ነው ያለሁት፣ ሰንዬ አለች፣ እራት ከለከላችሁኝ ብል ምን ይባላል? ምን ይባላል? እደጓ እናንተም እግዚአብሔር ፊት እኮ ለትንሽ ነው። እገሊትን ስታስብ እኔን እምቢ ብለኸኝ። እደጉለት ለእግዚአብሔር። አሁን ይህንን ውሃ በጡጦ ብጠባው ትሰሙኛላችሁ? ለምን በብርጭቆ የጠጣሁት በእድሜ ለመኖር ነው እንጂ የጠጣሁት ውሃ ነው። ያጠጣጡ መንገድ ነው። ስለዚህ አሁን እግዚአብሔር ቤት ውስጥ አብዛኛው ከጊዜው የተነሳ አስተማሪ መሆን ሲገባ ፓስተሩ ይሄድና አይዞ እግዚአብሔር ይጎበኝሃል፣ አይዞ እግዚአብሔር ካንተ ጋር አለ፣ አይዞ ለማሞቃ ቤት ጊዜው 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 እንደገና ደግሞ እንሸከማቸዋለን። ማሞ ሽሮሮ ማሞ ሽሮሮ ማሞ፣ እዚህ ደግሞ ያለው ቅምጥል ነው። ማሞ ሽሮሮ ማሞ ሽሮሮ ምናምን ካላመጣችሁ ሌላ ቦታ እንሄዳለን። ሂድ አጥርግ በለን ማሞ የተቀቡት ጋር እንሄዳለን። ሂድ ይቀባሃል። ምን ያወራል? ማን ከለከለ? ሂድ፣ መንገዱ ይኸው ጨርቅ ያርገልህ። ይህ በማስፈራራት የሚኖር አሁን በቃ በማስፈራራት ፓስተር ሆኜ ስንት ዓመት ሄደ ማሞ ሽሮሮ ማሞ ሽሮሮ ማሞ ሽሮሮ ማሞ ሽሮሮ እላችሁ ላይ ይጸዳዳል። በለው በለው እንደፈለክ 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 አትኖርም። ምን ያወራል? ቅምጥል ትውልድ አትናገሩኝ ምና ውለታውን የሚረሳ ራበኝ፣ እኔ ራበኝ፣ ፓስተር ካልተሸከምከኝ አልኖረም። መጎብኘት ሲገባው ሰው እኮ ቁጭ ብሎ አልተጎበኘንም ይላል። ቅርስ አይደለ፣ ቅርስ አይደለ። ስንት ዓመት ነው ሲባል በጌታ እንኳን 25 ዓመት። 25 ዓመት ታዲያ ቀላል ነው እንዴ? እንዲህ በኢየሱስ ክርስቶስ ስም እንዲህ ቀላል ነው እንዴ? የተወለደ ልጅ እኮ ተድሮ የሚወልድበት ነው።
ልጅ ከዩኒቨርሲቲ ዲግሪውን ጨርሶ ማስተርሱን ይዞ ለዶክተሬት እኮ የሚቀጥልበት ነው። እውነት ውሸት? እንዴ በኢየሱስ እንዴ አያሳፍርም እንዴ? እኛንማ የሚጎበኘን የለም። በበራፋችን ታልፋላችሁ፣ እናልፋለን። ምን ይሁን? አልጎበኝም። በቃ ምንድን ነው እድሜን ከሚበላ፣ እንዲህ እድሜ የሚበላ እኮ ነው። አንዳንዱ ቁጭ ብሎ ይላል። አያድግ ወይ አይሞት። በቃ ቁጭ እንዲህ በኢየሱስ እድሜን አትበላም አንተ። አንድ ጊዜ ሀረር ውስጥ አንድ ሀገር ሄድኩኝ። ኩርፋ ጨሌ የሚባል የምታውቁ ሰዎች ካላችሁ ኩርፋ ጨሌ፣ ኩርፋ ጨሌ ለአገልግሎት ሄጄ 15 ቀን ነው የምቀመጠው። አንድ ዶሮ ጓደኛ ሆነች። ብቻችንን ነው ቤት ውስጥ የምንውለው እኔና ዶሮዋ። የቤቷ እመቤት ትሄዳለች ለአገልግሎት። ማታ ማታ ነው ማገለግለው። ወገኖች መጥተው ይዘውኝ ይሄዳሉ። ማታ ለአዳር አብረውኝ ያድራሉ እየመጡ። ቀኑን ግን ብቻችን እንውላለን። ዶሮዋ ደግሞ ዲሲፕሊን ናት። ጧት ጧት ትመጣና ከከከከ ትላለች። በሩን ክፈትልኝ። በበር ትወጣለች። ዘጋዋለሁ በሩን። ስትመለስ አታስቸግረኝም። በመስኮት ትገባለች። ቀኑን ሙሉ ጭጭ ብላ ነው የምትውለው። ቤት ውስጥ መደርደሪያ አለ፣ ታቅፋለች። አሁንም በቀን በቀን 4 ቀን እንደዚህ ያደረግኩ አስተናገድኳት። ከፍታለሁ በዲሲፕሊን ትወጣለች፣ በመስኮት ትገባለች። ገረመኝ ግን በበር መታ ለምን አልጮኸችም? በመስኮት ለምን ገባች? ምናምን ብዬ ራሴ ጋር ስጨቃጨቅ ከርሜ የቤቷን እመቤት አየሉ አልኳት። ይህቺ ዶሮ ታቅፋለች፣ መቼ ነው የታቀፈች? መፈልፈያዋ መቼ ነው ስል ወይ ወይ አንዳርጌ ምን አረገች? አስቸገረች አለች። አይ አታስቸግርም፣ ዲሲፕሊን ናት። በር ይከፈትላታል፣ በመስኮት ትገባለች አለ። ምን ትታቀፋለች አለች። ምንድን ነው የታቀፈችው አልኩ። እንቁላሏን በልተውባት የገጠር ከተማ ስለሆነ ተጠቅሞ የጣሉትን የባትሪ ድንጋይ እሱን ታቅፋለች። ይሄ በረሮ ምናምን መግደያ ፍሊት ደግሞ ነጭ ክዳን ያለው አለ ትልቅ፣ እሱንም ክዳኑንም ታቅፋለች፣ አይፈለፈልም። በኋላ ስትነግረኝ ደነገጥኩ። ሄጀም ዶሮዋን አንስቼ ሳይ በስነ ስርዓት ባትሪው ላይ ቁጭ ብላለች። የእግዚአብሔር መንፈስ ሕዝቤም ልክ ትልቅ ነገር እንደያዘ ነገር ላይ ቁጭ ብሎ ኘር ይላል አለኝ። ጠጋ ስትሉ ባለ ራእይ ነኝ፣ ባለ ራእይ ነኝ፣ አትንካኝ፣ አንተ ለፈኝ ለፈኝ ለፈኝ። በኋላ የእግዚአብሔር መንፈስ ይቺ ዶሮ ጨክኖ ከባትሪ ድንጋዩ ላይ የሚያነሳትና ዘቅዝቆ የሚሰቅላት ቢኖር እንደገና ወራቷ ይመጣል አለኝ። ወገኖቼ ሆይ እግዚአብሔር ይርዳል። አጠገባችሁ ያለ ውለታ አትርሳ በሉት፣ ስርዓት ያዝ በሉት። በደንብ በደንብ እኔ ነኝ ያልኩት። እሺ እኔ ነኝ ያልኩት። ዲያስፖራ ስለሆናችሁ ምፈራ መሰላችሁ እንዴ? እዚያ ነገስታቶቻችንንም አልፈራ። እውነትን ነግረናችሁ ሰው እናርጋችሁ። አሜን። እስቲ ውለታ አትርሳ። በጣም የሚያዘምር የሚያዘልል ነገር አለ በሉ ባካችሁ። ምድረ በዳ ውስጥ የሚያስጮህ ነገር አለ በሉ። እንደው በጣም የሚገርማችሁ እኮ ምድረ በዳ ውስጥ ስንጮህ ነው እኮ አንድ የሆነ ነገር አላቸው። አንድ የሆነ ነገር ገንዘብ መጥቶላቸዋል። ገንዘብ አይደል ከሰማይ ነው። እነዚህን 40 ምናምን ዓመታት እግዚአብሔር ጠበቀኝ ይላል። እግዚአብሔር ስሙ ለዘላለም ብሩክ ይሁን። እና ምንድን ነው አራተኛው? እግዚአብሔር እነዚህን 45 ዓመታት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት። አምስተኛው እንትን አራተኛው የመውረስና የማገልገል ጉልበቱን አላስነካም። የእምነት ጉልበቱን ነቀዝ አልመታውም። ብዙ ሰው እኮ አሁን ያኔ choir ነበርኩኝ ምን ያደርጋል በሰገሌ ጦርነት ምናምን የተመታ የነቀዘ ብቻ ሃሌሉያ። እዚያ እኮ ሰባኪ ነበርኩኝ ምን ይደረጋል። ቀን አለው፣ አንድ ቀን ቀን አለው፣ እግዚአብሔር ያነሳኛል። እንዲህ ቀን ይዘህ ቀን እንዴት ትጠብቃለህ? ዛሬም ይመለካል። አሜን የሚል ጨዋ አሜን ይበል። ዛሬም አለ ለመውጣትም ለመግባትም exemplary life ለመኖርም አንድ ነው። ሁለተኛ ለመዋጋትም ኃይሌ ያው ነው አለ። እምነቱ አልቀዘቀዘም። እምነታችሁን አታስነኩ። የእምነት ጉልበታችሁን አታስረጁት። እግዚአብሔር ከእናንተ ጋር ይሆናል። አሜን ናችሁ። ይኸውላችሁ በጨለማው ላይ እየተናገራችሁ ሃሌሉያ። ምንድን ነው ያለው? ረጃጅሞች ናቸው ሲሉ እንደ እንጀራ ይበሉልናል።
ከወደደን ከታላቅ ፍቅሩ የተነሳ ያወርሰናል ነው የሚባለው። አሜን። መሞቴ ነው አይባልም። ለነገሩ እኮ እንደ ኤልያስ ነን አንዳንዶቻችን። ኤልያስ ነፍሱን ለማዳን ሸሸ ይላል፣ ለመሞት ጸለየ ይላል፣ ለመኖር በላ። የቱ ነው ትክክል? ነፍሱን ለማዳን ሸሸ፣ ለመሞት ጸለየ፣ ለመኖር በላ። የቱ ነው ኤልያስ? እኛ እኮ መሞቴን ብሞት ይሻለኛል ስሉ አንጥስ ሲል የሞት መንፈስ ሲመጣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ስም ያየሁትን አንተ ጥሩ አይደለም። ሃሎ ጸልይልኝ፣ የሚያስጨንቀኝ ነገር አለ። ሃሌሉያ፣ አንድ ጊዜ ጸልይልኝ። በጌታ በኢየሱስ ስም አንተ ክንፋም እባብ በኢየሱስ ስም ካጠገቡ ውሸት ነው፣ እሷ የሰራችው ነው። አሏችሁ እኮ ብዙዎቻችሁ የተቀቡ በስልክ ሃሌሉያ ሃሌሉያ፣ በጌታ በኢየሱስ ክርስቶስ ስም ሃሌሉያ ሃሌሉያ፣ የዓለምን ቅባት ሁሉ በላይ ላይ ያፈሰስኩኝ። ምን ልትሆን ነው? የዓለም ሁሉ ቅባት እንዴት ትችለዋለህ? አይልም። የዓለም ሁሉ ቅባት እንዴት ነው? የዓለም ሁሉ ቅባት የት ነው የተቀመመው? የት ነው የተደቆሰው? እንዴት ነው የሚሆነው? የዓለም ሁሉ ቅባት ምን ያደርግልሃል? አንተ ተሸክመህ ትሞታለህ ሳትራመደው። ቅባቱ ራሱ ይከብዳል ነው የሚባለው። በጣሊያን ጊዜ አንድ ጊዜ ጣሊያኑ ውሻውን ምን አለው? አሉላ አባ ነጋ አለው። ዘበኛው ወይኔ የታላቅ ጀግና ስም ተሸክሞ ወይ ውሻ ይላል እንዳይገድለው፣ የጣሊያን አገልጋይ ነው። ጣሊያኑ ለእረፍት ወደ ሀገሩ ሲሄድ ዘበኛው ውሻውን ገደለው። ሲመለስ አሉላ የት አለ አለው። ሞተ አለ። ምን ሆኖ ሞተ ሲል አይ ስሙ ከብዶት ነው የሞተው አለ። ስሙ ሳይከብደው አይቀርም አለ። አንዳንድ ሰው እኮ የማትችሉትን ስም ነው የሚጭንባችሁ። በኢየሱስ ክርስቶስ ስም ቀባው፣ ቀብቻለሁ፣ ለቅልቅ ያለው ናም ሃሌሉያ። ኧረ በኢየሱስ ስም የሙስጠፋ ቤት ዘይት አይደል። ክርስቶስ ኢየሱስን እግዚአብሔር በኃይል ቀባው ነው የሚለው። ሳኦልን ለመረጥኩት ስራ ለዩልኝ ያለ እሱ ነው እንጂ መለየት እንጂ መቀባት አንችልም። ገብቷችኋል አባባሌ? አንችልም። በደንብ እወቁ። ሃሌሉያ፣ in the name of Jesus ሐዋርያ ብያለሁ፣ ሊቀ ካህን ብያለሁ፣ ጳጳስ ብያለሁ፣ የኢትዮጵያ bishop ብያለሁ። አረ በኢየሱስ ስም ምን ያወራል? እንዴ ቤትህንም በደንብ አስተዳድረው። እኔ ላይ bishop ልትሆን ቀርቶ የት የመጣ ነገር ነው? እንዴት ነው የምታመጡብን? ይሄ ከላይ ከውጭ የሚመጣው ነገር ሸቀጣም ነው። ዘይቱ ይሰራ አይሰራ አላውቅም። መጽሐፍ ቅዱስ ምን ይላል ነው። ስለዚህ አንድ አጭር ቃል ልንገራችሁ። እግዚአብሔር ከእናንተ ጋር የሚሰራ በኃይሉ መጠን ነው። እስቲ እግዚአብሔር እምነት አያረጅም የሚል ጮኸ አሜን ይበል። በደንብ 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 በደንብ። እስቲ የትላንት እምነት ዛሬም ይሰራል የሚል በደንብ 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 በደንብ። እስቲ ለመውጣት ለመግባት ለማገልገል እችላለሁ የሚል በደንብ በደንብ በደንብ። እስቲ እነሳለሁ፣ እሰብካለሁ፣ አስተምራለሁ፣ አገለግላለሁ፣ እዘምራለሁ የሚል ጮኸ አሜን ይበል። እባክህ ትቢያ በኢየሱስ ስም ይራገፍ። ቺላ ቀን አትቅጠሩ፣ መቼ እንደምትጠሩ አታውቁም። እኔ የዛሬ ወር ከአንድ ሳምንት እናቴ ድንገት ነው የሞተችው። ያው እድሜም ጠግባለች፣ ግን ድንገት ነው የሞተችው። ሁለተኛ ግን በስንተኛው ቀን አንድ ጓደኛ አዲስ አበባ ዩኒቨርሲቲ ዶክተሬት ያጠናል። ጓደኛ አይደለም፣ በእድሜ በጣም ታናሽ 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 ነው። አለማያ ዩኒቨርሲቲ አስተማሪ ነበረ፣ lecturer ነው። ዶክተሬቱን ሊማር ነው። ደቡብ አፍሪካ ሄዶ የሆነች ነገር ጽፎ መምጣት መጨረስ ብቻ ነው። ወደ 6 ኪሎ ለአምልኮ ሲሄድ፣ 6 ኪሎ ነው ተከራይቶ የሚማረው። መንገድ ላይ ሲሄድ ከበደኝ ዛሬ ብሎ ተመለሰ። ሄደ ወደ ጌታ። እናቴ ሞት ሲባል እንደገና አያሌው ሞተ ተባለ። የት ደነገጥኩኝ። ትልቅ ተስፋ ያለው ትልቅ ነገር ያለው ልጅ ነው። መቼ እንደምትሄዱ አታውቁም። ይልቅስ በተቀበላችሁት እምነት አገልግሉ ነው። ይርቃል። እግዚአብሔር ይባረክ። የመጨረሻው የመውረስ ፍላጎታችሁ አይውረድ። አሜን። እስቲ ጌታ ይረዳኛል የሚል፣ እመነጥረዋለሁ ስጠኝ አለ። እስቲ እግዚአብሔር ሕዝቦችን ይሰጠኛል ብሎ የሚያስብ ሰው እጆቹን ያሳይ።
አብርሃም አንድ ብቻውን ሳለ ጠራሁት፣ ባረኩት፣ አበዛሁት። በወገቤ ውስጥ ነጮች አሉ የሚል እስቲ በወገቤ ውስጥ ነጮች አሉ የሚል። አሁን እኮ ልጆቻችሁ ጀርመንኛ የሚማሩት ጆሟቹን ያማ ምናምን የሚሉት እኮ ለወንጌል ነው። በኢየሱስ ስም አልገባችሁም? በደንብ ይግባችሁ። እግዚአብሔር ትውልድ እያዘጋጀ ነው። አሜን የሚል ጮሆ አሜን ይበል እስቲ። ማቻንያማ አሜን። አንድ ትውልድ ያልፋል፣ ያ ትውልድ ይነሳል። ሻንቱራ ማንቱራ ማጃንያማ። የኢትዮጵያ ዲያስፖራ ራሱን እንደሰበከ ይሞታል ያለህ ማን ነው? አንተ በዚያ ብትል፣ እግዚአብሔር ግን በውስጥ ትውልድ እያዘጋጀ ነው። እስቲ ጌታ ይረዳናል የሚል እባካችሁ በደንብ በደንብ በደንብ። አይታያችሁም? አይታያችሁም ወይ? ለአውሮፓ ተሃድሶ እግዚአብሔር ምክንያት ሲያድር አይታያችሁም ወይ? እሳት ሲለኩስ አይታያችሁም ወይ? እንጀራ ብላችሁ መጣችሁ ባለ ራእዮች ከማ ያኒማ ጋዶዋባ ኢላ ራዲያማ። አሜን የሚል ጮኸ አሜን ይበል። ይህን ትውልድ አማምጬ ወልደዋለሁ የሚል፣ እግዚአብሔር ያስነሳኛል የሚል ጮኸ አሜን ይበል እባክህ። ማያኒ ለሃዱማ ካታሪባ ጄ ለሃዱማ። ለዚህ እንጀራ ከተሻገርክማ ምን ዋጋ አለ? ግን አንድ ነገር አለ። ልክ እንደ ሙሴ ከኔ ቤት ይወለዳል። ሙሴ ያማረ ሕፃን መሆኑን እንዳወቀች የሚለው she saw that he was no ordinary child። ምን ማለት ነው? ተራና መንገደኛ ሕፃን እንዳልሆነ አውቃ ሸሽጋ አሳደገችው። ቤቴ ባለ ራእይ ይወለዳል የሚል በደንብ እስቲ ኃያል ይወለዳል የሚል። ከዚች ቤተ ክርስቲያን ኃያል ይወለዳል። ከጓዳችን ኃያል ይወለዳል። Generation ይወለዳል። አሜን የሚል ጮኸ አሜን ይበል። ኢየሱስ ያድናል የሚል፣ በተአምራት የሚራመድ፣ በኃይል የሚራመድ፣ የማይደፈር ቦታ የሚደፍር፣ እነዚህ እነሆ የማይጠግቡ ችጋራሞች የተባሉ ትውልዶች wow ማጃጋባራ መድኃኒት ይወጣል የሚል ጮኸ አሜን ይበል። ትልልቅ ሰዎች የወጡት ከመካን ማህፀን ነው። ከሐና ማህፀን ሳሙኤል ወጣ። አሜን ሃሌሉያ። ከኤልሳቤጥ ማህፀን ማን ወጣ? ከአሮጊቷ ውስጥ ዮሐንስ ወጣ። እኛ አይረቡም ከተበ አሜን የሚል ጮኸ አሜን ይበል። እስቲ ጌታ ይረዳናል የሚል ባካችሁ በደንብ በደንብ። ኃያላን ይወለዳሉ፣ ኃያላን ይወለዳሉ፣ ኃያላን ይወለዳሉ። ቤትህ ውስጥ ብቅ ብቅ ላሉ አበቦች ተጠንቀቅ። እግዚአብሔር ምድርን ማጃኒያ ኮስፓራላሃዲ ጋይስ አሜን የሚል ጮኸ አሜን ይበል ባካችሁ። በደንብ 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 በደንብ። ወይ ነዶ ወይ አለቅ ምን ያደርጋል ባካችሁ ነው አለማወቅሽ ሀገርሽ ምራቁ አለስ። ልነግራቸው የመጣሁት መልእክት ነው። ትውልድ ይወለዳል ይልሃል። እስቲ ትውልድ በእኔ ዘንድ አለ የሚል አሜን የሚል ጮኸ አሜን ይበል። ማንም የማይዘው ትውልድ አሜን የሚል ጮኸ አሜን። ይኸውላችሁ እዩ፣ የሚነሳ ትውልድ አለ። ምን አለ? በኢየሱስ ስም እግዚአብሔር ምድሬ ላይ አንድ የተናገረኝ ድምፅ አለ። ጎልያድ ይመታል። እዩ ምን አለ? ከእናንተ ዘንድ ሰው ካለ ይውጣ አለ። ከኛ ሰው አይወጣም አይደል? ከኛ ሰው አይወጣም አይደል? ይወጣታል። መጣ። አባቱ በስንቅ ላከው፣ እግዚአብሔር በራእይ ላከው። ከሀገር ስትወጣ ቡዴና ብለህ ነው። እግዚአብሔር ግን ራእይ ይሰጥሃል። አሜን የሚል ጮኸ አሜን ይበል። እየገረፈ ያወጣህ ምሬት እንጂ ምሪት አይደለም። ኋላ መጣ። ምንድን ነው የሚለው አለ። ይገዳደራል። እመታዋለሁ፣ ግን ለሚመታው ምን ይከፈላል አለ። ወንድሞቹ ቤተሰቦቹ ከግብር ነፃ ይሆናሉ። የሚነሳው ትውልድ ከአንዳንድ ነገር ነፃ ያደርገናል። ከዚህም አሜን የሚል ጮኸ አሜን ይበል። በደንብ በደንብ ይኸውላችሁ፣ አንዳንድ ልጓም ሊበጥሱ ያሉ ልጆች አሉ። ልጓም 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 ኃይለኛ ልጆች፣ አንቺ ልጅ፣ አንተ ልጅ ትምህርትህን፣ አንተ ልጅ፣ አንተ ልጅ በልክ አድርገው የምትሏቸው እግዚአብሔር ነው ልኳቸው። አሜን የሚል ጮኸ አሜን ይበል ባካችሁ። እና ኩባ አሁን እኔና ባለቤቴና ልጄ አይስማሙም። ልጄ ከአቅሟ በላይ ስለ ድሃ አደጎችም ታስባለች። የሆነ ነገር mobilize ማድረግ ትችላለች። ልጅቷ influence አላት።
እና ትምህርትሽን ለእናቷ ቀጭኑ መንገድ ትምህርት ነው ለልጇ። እግዚአብሔር ግን መንገድ አለው። እስቲ ምን ከስራው መብዛት የተነሳ ስለ ምን ስላሉ ቃሉን ይሰሙ ዘንድ አልቻሉም ይላል። እኔ የምነግራችሁ እኮ ቡዴን አይደለም። እዚያ ጋር ያለሽ በቅርቡ ካናዳ ትሄጃለሽ። ሂጃ ምን ይሰራል እሱ ባልልም ትሄጃለሽ። ምን ያወራል? ትሄጃለሽ። ምን process ኡ ያልቃል። ለምን የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው እሱ አይደለም የኔ ህመሜ። እናንተ አትረቡም ከተባላችሁት፣ በብዙ መቀጥቀጥ ውስጥ ካለፋችሁት ዘይት ሲወጣ፣ ኃያል ሲበቅል፣ አሜን የሚል ጮኸ አሜን ይበል። ከምስኪኖች ሰፈር ኃይል ሲሰማ፣ ባለራእዮች ሲመጡ፣ እኔ ገጥመዋለሁ ሲሉ፣ ሻራራባ እንቆቅልሻችሁን እኔ እፈታለሁ ሲሉ፣ ኃይል የታጠቁ ሰዎች ሲነሱ የዚያን ጊዜ ነው እረፍታችን። አሜን የሚል ጮኸ አሜን ይበል። እስቲ ጌታ ያደርጋል የሚል ጮኸ አሜን ይበል። በደንብ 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 ተያያዙና እንጸልያለን። ሻፓር ካዳላሃዴ ጋይስ፣ የሚያማምጥ ትውልድ የሚወልድ ትውልድ እግዚአብሔር ያደርገናል። እንደርሳለን፣ እናደርሳለን። ምድሪቱ አትጨነግፍም፣ አትበላንም። አሜን የሚል ጮኸ አሜን ይበል። አትፍራ እባክህ፣ አትበላም። ይሄንን ሻጋላ ሃዱና ማቼይላ ሃዱአባ። አሜን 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 አሜን። ተያያዙና ጸልዩ። ልጆቻችሁን ክፉ አይበላም። አሜን። አቅም የለውም። ሃሌሉያ። አይበላም። ሃሌሉያ ሃሌሉያ ሃሌሉያ። ሻጊላ ሃዱአባ። ጸልዩ። ኢየሱስ ጌታ ነው። ጸልዩ። ኢየሱስ ጌታ ነው። አይበላም ክፉ፣ አይበላም ክፉ። ሻጋላ ሃዲያ ሻጋዳላ ሃዴ ጋይስ ኢላ ራባቼላ ሻኪላ ሃዱአባ ሼላ ራሃዲ ጋይስ ማጋር ካዶላ ሃዲ ጋይስ። በኃያል ልጅ እንዳሉ ፍላጾች የሚወረውራቸውን ያስነሳል። እናንት ቤተሰቦች አትፍሩ። በባዕድ አገር ልጆቼ ይበላል። አይ ው አሜን የሚል ጮኸ አሜን ይበል። ሻኪላ ሃሯ። ጸልዩ፣ በልሳን የምትጸልዩ ጸልዩ፣ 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 ጸልዩ። ዣኬራ ለሃዷ ጋይስ ሬባ ጋዳ ለሃዴ ጋይስ። የእግዚአብሔር እሳት ይውደቅ። የእግዚአብሔር እሳት ይውደቅ። የእግዚአብሔር ኃይል ይውደቅ። የእግዚአብሔር ኃይል ይውደቅ። አሜን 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 አሜን። ሃሌሉያ ሃሌሉያ። ጸልዩ። እግዚአብሔር ናካጃኒያማ ጋይስ ሪጋ ላሃዲ ጋይስ። አንገት የደፋንበት ዘመን አብቅቶ ኃይል ታጥቀን ለቸገራት ምድር የምንደርስበት፣ ችግርተኛ ሆነን መጣን እንጂ ራእይ አልባ ሆነን አልመጣንም። አሜን ሃሌሉያ። እኔ የምነግራችሁ ስሜት አይደለም፣ እግዚአብሔር ትውልድ እያዘጋጀው ነው ይለኛል። ኦ ሃሌሉያ፣ ኦ ሃሌሉያ። ትውልዱ ላይ እምነት ተናገር፣ እጆችህን ጫን፣ አበረታታ፣ አነሳሳ፣ እርስ በርስም ተበረታታ፣ እርስ በርስም ተነሳሳ። ሼላ ሬግላሃዲያ ሻኩራ። አሜን አሜን አሜን። የእግዚአብሔር መንፈስ በዚህ ስፍራ በኃይል አለ። የእግዚአብሔር መንፈስ በዚህ ስፍራ በኃይል አለ። ላስነሳ ይለኛል እግዚአብሔር። ልቀስቅስ ይለኛል እግዚአብሔር። በአንተ ልክ አይደለም ይላል እግዚአብሔር። በእኔ ልክ እሰራለሁ ይላል። አሜን ሃሌሉያ፣ አሜን ሃሌሉያ፣ አሜን ሃሌሉያ። ጸልዩ በኢየሱስ ስም። ማጋርካዲያ ይደረሳል። የእግዚአብሔርን ውለታ አትርሱ። ተስፋችሁን አትጣሉ። የመውረስ ጉልበታችሁን አታስነኩት። አሜን። ከወደደን ከታላቅ ፍቅሩ የተነሳ ያወርሰናል። አሜን ሃሌሉያ። Transition ይሆናል፣ ሽግግር ይሆናል። በሚቀጥሉት ዘመናት ሽግግር ይሆናል። ማራ ሼላ ሃዷ ሪግላ ሃዱማ ሽግግር ይሆናል። የግብፃውያንን ጥበብ የተማርከው ለጉዳይ ነው። ማንታ ጋዳል ኸዲና ጃንያማ። አሜን ሃሌሉያ። ሙሴ ግብጾቹም የፈርዖንን ጥበብ ተማረ። ነፃ ያወጣው እዚያው ፈርዖን ቤት ገብቶ ነው። እግዚአብሔር በከፈተልህ በር ያጠናኸው ነገር ሁሉ ለእግዚአብሔር ክብር ይውላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አዳምጡ። እግዚአብሔር ትልቅ አምላክ ነው። የተስፋ ቃሌን አልጥልም በሉ። የጋራም የግልም ተስፋዬን አልጥልም በሉ ባካችሁ። አሜን ሃሌሉያ። መንገዴ አያስጥለኝም በሉ ባካችሁ። መንገዴ አያስጥለኝም በሉ። ምድረ በዳዬን በተስፋ እሻገረዋለሁ በሉ። አሜን ሃሌሉያ። ባይገባኝም አምላኬን አልለቅም በሉ ባካችሁ። አሜን ሃሌሉያ። እከተለዋለሁ በሉ። እከተለዋለሁ በሉ። አዋቂ ነው በሉ። አሜን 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 ሃሌሉያ። የእግዚአብሔር ውለታ አይደበዝዝብኝም በሉ። የዘሬና የቤቴ ባለውለታ ነው በሉ ባካችሁ። በመከራ አገር አፈራኝ በሉ ባካችሁ። የአባቴን ቤት አስረሳኝ በሉ ባካችሁ። አሜን ሃሌሉያ ሃሌሉያ። ጉልበቴን አላስነካም በሉ ባካችሁ። አላስበዘብዝም በሉ ባካችሁ። አሜን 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 አሜን። የመውረስ ጥማቴ አይበርድም በሉ ባካችሁ። ቋንቋውን የማላውቀው ሕዝብ ይወረሳል የሚል ጮኸ አሜን ይበል ባካችሁ። ሪል ካዶራ ራዲያና ማጋያ እግዚአብሔር ሚስዮናዊ ያደርገኛል የሚል ጮኸ አሜን ይበል። ኢልካቼራ ኢላሃዱማ ኢንካዱራ። እጅህን ባፍህ ትጭናለህ በቤትህ ሳልፍ። እጅህን ባፍህ ትጭናለህ በትውልድህ ሳልፍ። እጅህን ባፍህ ትጭናለህ በመካከልህ ሳልፍ። እጅህን ባፍህ ትጭናለህ ቋንቋውን በማታውቀው ሕዝብ መሃል ሲያራምድህ፣ ሳስኬድህ፣ ድል ነሺ አድርጌ ሳቆምህ። አሜን ሃሌሉያ፣ አሜን ሃሌሉያ። ዣጌላ ዣጌላ ሬግላ ሀዲጋይስ። ይልቁንስ ይላል እግዚአብሔር፣ እርስ በርስ ተበረታታ፣ እርስ በርስ ትልልቅ ነገር ተወያይ። ዣጊላ ሀዱማ ጋርፓዲና ኤልካዶራ ለሃጄላ ማጋርካዲላ ሀዱማ። አበቅላለሁ ይላል፣ እጠብቃለሁ፣ አሳድጋለሁ። አሜን ሃሌሉያ፣ አሜን ሃሌሉያ፣ አሜን ሃሌሉያ። ላዲያማ እግዚአብሔር ትልቅ ነው። እስቲ ተስፋዬን እይዛለሁ በሉ ባካችሁ። አምላኬን ፈጽሜ እከተላለሁ። የሚሄድበት መንገድ ባይገባኝም ፈጽሜ እከተላለሁ በሉ። እግዚአብሔር ውለታውን እዘምራለሁ በሉ። እተርከዋለሁ በሉ። አወራዋለሁ በሉ። እናገረዋለሁ በሉ። በጨለማ ውስጥ እዘምረዋለሁ በሉ። አሜን ሃሌሉያ፣ አሜን ሃሌሉያ፣ አሜን ሃሌሉያ። እምነቴን አላስነካም፣ ጉልበቴን አላስነካም፣ እወርሳለሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ኦ እግዚአብሔር በዚህ አለ። የሚበቅሉ ቡቃያዎች አሉ፣ በፍጹም አይበሉም። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። እስቲ በፍጹም አይበሉም በሉ ባካችሁ። በእኔም አልበላም በሉ ባካችሁ። ራባጃና ማጋዳላ ሀዲ ጋይስ ግራ ገብቶኝ መጣሁ ግን መድኃኒት እሆናለሁ የሚል ዋልዳር ከንደል ተዲል አጃይና ግላዱማ። የእግዚአብሔር መንፈስ ምን ይለኛል? በወደድኩት መንገድ እሰራለሁ። በወደድኩት መንገድ የማይገባበት አገባሃለሁ። ግን ያን ጊዜ አስተውል፣ ለስራዬ ነው ይላል እግዚአብሔር። ኦ ኦ ለተረፈ ነገር እሰይ፣ እግዚአብሔር የተረፈ ነገር ያወጣል። ተስማሙ፣ እርስ በርሳችሁ ተበረታቱ። አው ሃሌሉያ። ተያዩና ያዙትና አይዞህ በሉት። አይ እዩትና ሰውየውን በደንብ ጨብጡትና አይዞህ አይዞሽ በሉ። እግዚአብሔር ታላቅን ነገር ከኛ ያወጣል በሉ። የወንጌል ጉልበት ያወጣል በሉ ባካችሁ። አሜን የሚል ጮኸ አሜን ይበል። ኦ ሃሌሉያ፣ ኦ ሃሌሉያ።
የእግዚአብሔር ቃል አንድ ነገር በልቤ ውስጥ ይፈሳል። አጥንት በእርጉዝ ሆድ ውስጥ እንዴት እንደሚገጣጠም እንደማታውቅ የታላቁን የእግዚአብሔርን ስራ አታውቅም ይላል። እግዚአብሔር በመሃላችን ትልቅ ነገር ያደርጋል። በሉ እስቲ በደንብ ያዙትና አይዞህ በሉት። እንዴ አይዞህ አይዞህ፣ እኔም አብሬህ አለሁ በሉ። አይዞህ አብሬህ አለሁ በሉ። አይዞህ በሉት። አሜን ሃሌሉያ። ያ ምድረ በዳ አልዋጠንም፣ ይሄ ምድረ በዳ አይበላንም። አሜን የሚል ጮሆ አሜን ይበል ባካችሁ። እስቲ ጌታ ይረዳናል የሚል ጮሆ አሜን ይበል። አንድ ጊዜ አጠገባችሁ ያለውን ሰው አይዞህ በሉት። ስለ አይዞ አንድ ነገር ልንገራችሁ። ሐረር አማኑኤል አገልግሎት ነበረኝና አንድ ወቅት በእኛ 1986 አገልግዬ ደከመኝና ራስ ሆቴል ነው ያረፍኩት። ከዚያ ወጥቼ እንደገና በማግስቱ እሁድ ወደዚያ ልሄድ ስል አንዲት እህት ከዚያው ሆቴል ወጥታ አጠገቤ ቆመች። መኪና ስንጠብቅ መጽሐፍ ቅዱስ ይዛለችና አላውቃትም። በጌታ ነሽ አልኳት፣ ዕብራዊ ነሽ አልኳት። አዎ አለችኝ። መጨረሻ ላይ ምን አለች? እንዲሁ ዝም ብላ ቆማ ትከሻዋን ሁለቴ ነው ሶስቴ እየመታሁ አይዞሽ አልኳት፣ አይዞሽ አልኳት፣ አይዞሽ አልኳት። ተለያየ። እዚያው ጉባኤ ተገለገለች። እኔ ከሰዓት በኋላ እረፍት ስለነበርኩ ተኛሁ። ወደ 3 ሰዓት ገደማ ስነቃ እራት እዚያ ራስ ሆቴል መብላት አልፈለግኩም። ወጣ ስል ልጅቷ በቢጃማ ነው የወጣሁት፣ ከፊት ለፊት ትመጣለች ወደ ሆቴል ለማደር። እዚህና እዚህ ያዘችኝና እግዚአብሔር ጠዋት መልእክት ጀምሮኛልና ጨርስልኝ አለች። አንደኛ ሆቴል ነው፣ ለስሜም ጥሩ አይደለም። Reception ይዣት ገባሁና እግዚአብሔር ሆይ እርዳኝ ብዬ ጸለይኩና መናገር ጀመርኩኝ። መናገር ስጀምር ትጮኻለች፣ ታለቅሳለች። Reception ውስጥ የሚሰሩ እየመጡ ምንድን ነው ደህና አይደለም ወይ ምናምን ሲሉ አይ ደህና ነው በቃ አልኩኝ። ክርስቲያኖችም ስለነበሩ በጣም ደግሞ ሌላ ሰው የለም፣ እኔና እሷ ብቻ ነው። በኋላ እስቲ ንገሪኝ ስላት ሰው የማያውቀኝ ሀገር ሄጄ ራሴ suicide ላደርግ ነው የመጣሁት፣ ጠዋት አይዞሽ ስትል ለእኔ መልእክት ነበር አለች። እግዚአብሔር ገመድ ነው ከህይወት ያስጣለው አለች። ልላችሁ የፈለግኩት አይዞ ስትሉ በጸጋ ጉልበት በእርሱ ውስጥ ያለ ተስፋ መቁረጥ ይመታል። ሳታውቁ ትልቅ ነገር ትሰራላችሁ። እግዚአብሔር መንፈስ ባጭር ቃል እርስ በርሳችሁ ተበረታቱ። አሜን አሜን ናችሁ። አጠገባችሁ ያለውን ሰው ቢያንስ ቢያንስ ስላንተ ጸልያለሁ። በቃ ሆድ አይባስህ በሉት። በቃ አይዞህ በሉት። በቃ አትፍራ በሉት። ብዙ ጨለማ አሳልፈናል፣ ገና ይሄም ጨለማ በብርሃን ይገፈፋል በሉ። አሜን የሚል ጮሆ አሜን ይበል። ደህና ናችሁ?